እኔን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። በሽብሸባ ያመለጡብህ ስላንተ ስላንተ ይናገራል። ከሞት የዳኑ ስላንተ ስላንተ እልል ይላሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ በታላቅ እልልታ ጭብጨባ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ መዳኛ ነህ፣ ማምለጫ ነህ ጌታ ማምለጫ።
ከፍ ያለ እልልታና ጭብጨባ እናምጣለት ሁሉ ለሚችል አምላክ። ሁላችሁም ቁጭ በሉ። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ኮንፍራንስ ይሄንን ያሰብነው እግዚአብሔር በልባችን ያስቀመጠው ራእይ በሲያትል ከተማ በአመት አንዴ ልናደርግ ቋሚ ልናደርገው ወስነናል። ቋሚ ነው በቃ። እግዚአብሔር ይባርካት እቺ ቤተክርስቲያን፣ ፓስተሮቼንም ጌታ ይባርካችሁ፣ መሪዎች፣ ሽማግሌዎች በሙሉ ይህንን ራእይ ይህንን ህይወት ለማስቀጠል ፈቃደኛ የሆኑ የህብረቱ አባላት በሙሉ ማታ እናገራለሁኝ of course። እና በግንባር ቀደምተኝነት ይህንን ነገር ስትሰራ አገልጋዮችን ያዘጋጀችው በብዙ አቅጣጫ ነገሮችን ስታደራጅ የቆየች እቺ ቤተክርስቲያን ኃላፊነትን የወሰዳችሁና የመድኃኔዓለም ቤተክርስቲያን መሪዎችን እግዚአብሔር ይባርካችሁ ብላችሁ እንደው እንዴት ነው ፍቅራችሁን የምትገልጡላችሁ? በእውነት እስኪ በእውነት እግዚአብሔር ይባርካችሁ። እግዚአብሔር አምላኬ ይባርካችሁ። ጌታ ኢየሱስ ይባርካችሁ። በጣም ስለ ፓስተር ግርማ ስለ ወንድሜ አመሰግናለሁ። ስለ ፓስተር አምበሌ አብሮ ስላሉት መሪዎች ሁሉ፣ ስለ ወጣቶቹ። ኢትዮጵያ የታለች? ኢትዮጵያ ጓዳ ነች የምትገርም እዚህ ጋር አትታይም። ስራዋ ግን ዓለም የምትገርም ሴት በእያንዳንዱ ቀን የደረሰች ፓስተር አሁን እዚህ እንደዚህ እየሰራ ነው። የጸሎት ጓድነት ተቋቁሟል። አስተናጋጆች አሁን እንደዚህ ያሉ እዚህ ጋር ሆቴል ይዘናል። እንዲህ እያደረግን ነው። ሁል ጊዜ አዳዲስ ነገሮች በየቀኑ ነው የምትልክልኝ እና ምን አይነት ከፓስተር ጀርባ ሌላ ፓስተር ባርካት። በእውነት በጣም የምደነቅባት ሴት። ወጣቶች በጣም በጣም በቃ አለለም አጠገባችሁን የቆማችሁ በብዙ መንገድ አለን ያላችሁ ወጣቶች በሙሉ መሳሪያ ተጫዋች ሹሩቤ የት አለ? ይሄ ነው አምበል። እኔ የሚገርማችሁ ነገር ሞገሱ ራሱ ደስ ይለኛል። ዝም ብሎ ወይ እንትን ነው በቃ ደስ ነው የሚለኝ የመጨረሻ በቃ እና ናስ ናምባ ና በጣም ነው ወደድኩሽ። ቅመም የሆነች ልጅ እግዚአብሔር ባርክ፣ እግዚአብሔር ባርክ። እና አጨዋወቱ ዋናው ነው። እና እነሱን ሁሌ እንግዲህ እኔ መድኃኔዓለም ቤተክርስቲያን ቤተሰቦኛለሁ አሁን እየተመላለስኩ ነውና ሲያትል ስለምታዩ እነሱ ናቸው። በቃ ወፈራል እንትንን ይዘዛ አረገዳ የሚል ይመስላል አይደል? መትረየስ ምናምን የያዘ ነው። እና ድራሚስቱ ና እስኪ ና ና አንተን ደግሞ ልታዋወቅ አሁን ነው ገና አየሁ። ጌታ ይባርክ፣ ተባረክ። እግዚአብሔር ይባርክ፣ ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ። ካሜራስ ና እስኪ ባለ ካሜራው ሌላ ሹሩቤ ያለ ደግሞ እዚህ ጋር ና ና ና ና ና። እጆቻችሁ ዘርጉና እግዚአብሔር ይባርካችሁ በለዋቸው እስኪ አንድ ጊዜ ድገሙ ባካችሁ፣ አንድ ጊዜ ድገሙ፣ እንደገና እስኪ ድገሙ ለመጨረሻ። እወዳችኋለሁ። እግዚአብሔር ይባርካችሁ። ክብር ለጌታ ኢየሱስ ይሁን። በካሜራ ላይ በተለያየ ነገር ሁሉ ነገር በቃ የምትሳተፉት ነገሮቻችሁ ልብን በጣም ያነሳሳል እና ለእግዚአብሔር ስራ እንደዚህ ዋጋ መክፈል በጣም ትልቅ ነገር ነው። አሜሪካን ውስጥ ጊዜ እንደሌለ አውቃለሁ። ሁሉም በስራ busy እንደሆነ ይገባኛል። ካለው ነገር ሁሉ ቆጥቦ ግን ለእግዚአብሔር ነገር እንደዛ ትላንትና አይታችኋል። እናቶች እነዛ የማማረ ልብሳቸውን ለብሰው የእድሜ ባለጸጋዎች የሆኑ ወጣቶችም ተቀላቅለው በመካከላቸው ሲያሸበሽቡ እንዴት ያምራል።
እና የሚያምርብን ይሄ ነው ብሎ ጨበጥ አድርጉና አጠገባችሁ አለ መያያዝ ያምርብናል በሉ ባካችሁ። እብረት ያምርብናል፣ ፍቅር ያምርብናል፣ መስማማት ያምርብናል። አሜትና ወሬ የተገለበጠ ይሆን። እስኪ ጯችሁ አሜን በሉ። አለመግባባት ከኛ ላይ በኢየሱስ ስም ይወሰድ ዛሬ፣ ይፍረስ በጌታ በኢየሱስ። ሊበትኑን የወጡ ዛሬ ይበታተኑ፣ ይፍረሱ ለዘላለም። እስኪ ጯችሁ አሜን በሉ አንድ ጊዜ። ክብር ለጌታ ኢየሱስ ይሁን። ወገኖች በቁጥር አንሰን አይደለም፣ በቁጥር ብዙ ነን፣ ግን መስማማት ነው ያቃተን። እሱ ደግሞ የትላንትና ተረት ነው። ለዘላለም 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 እባቡ ተወግቷል። ማነው ጮ አሜን የሚል ዛሬስ? እስኪ አሜን ሃሌሉያ። ክብር ሁሉ ለጌታ ኢየሱስ ይሁን ለዘላለም። ስለዚህ በምትችሉት መንገድ ሁሉ ኃላፊነትን የወሰደችው ቤተ ክርስቲያን ነች። በቃ አመታዊ ኮንፈረንሳችን እዚህ ስናደርግ እኛም አመቱን ሙሉ ጸልየን ተዘጋጅተን እግዚአብሔር በመራን መንገድ ደግሞ ሌሎች አገልጋዮችንም ጨምረን፣ እግዚአብሔር ብዙ አገልጋዮች አሉት። አሜን ትላላችሁ ወይ? ማን ነው አሜን የሚለው ዛሬ? በቃ የሰይጣን ዙፋን ይገለበጣል ብሎ አጠገብ ያለ አውሬ ይመታል። ፕራስ ከፓናማዲያ በአናቱ ላይ እንቆማለን። ዘመናችን ደርሷል። ጊዜያችን ደርሷል። ሰዓቱ ደርሷል። ሃሌሉያ! ኢየሱስ ያድናል ለዘላለም። የምንቆዝምበት ዘመን አይደለም። የምንያያዝበት፣ የምንተቃቀፍበት፣ የምንታረቅበት፣ አሜን ትላላችሁ ወገኖቼ። የወደቀውን የምናነሳበት፣ የጠፋውን የምንፈልግበት፣ ምሕረት የምናደርግበት፣ ምሕረት የምንቀበልበት ዘመን ሆኖልናል። እግዚአብሔር ይህንን ነገር ከሲያትል ከተማ ጀምሯል። ስቴቶችን ሁሉ ያጠቃልላል። ጮኻችሁ አሜን ትላላችሁ ወይ? ዛሬ ኢየሱስ ያድናል ለዘላለም። አረ አሜን ሃሌሉያ። ስለዚህ በገንዘባችሁ ቢሆን በጉልበታችሁ ቢሆን ፓስተሮችን እንድታገኟቸው፣ ከነሱ ጋር እንድትነጋገሩ፣ እንድትሳተፉ፣ ከዚህ የተሻለ ነገር ምናልባት የሚቀጥለው ዓመት ቦታም ላይበቃን ይችላል። ባለፈ ትላንትና እንዳያችሁ ብዙ ሰው ውጪ ነበራችሁ እና overflow ነበር እና ከዛም የሰፋ location ኑም ሁሉም ሰው ሊያውቅ የሚችል ስፋት ያለው ነገር፣ ሰፋ ያለ ነገር፣ ስለ እግዚአብሔር መንግስት መጋደል ያምርብሃል ብሎ ጨበጥ አድርግና አጠገብ ያለው ስለ እግዚአብሔር መንግስት ማሰብ፣ ስለ እግዚአብሔር መንግስት ዋጋ መክፈል ያምርብሃል ብሎ አጠገብ ያለው። ኧረ አሜን ሃሌሉያ። ደስ ያለኝ ነገር ቢኖር ትላንትና ፕሮግራም ያደረግንበት አዳራሽ ብዙ ጊዜ የሚዘፈንበት ነበር አሉ። መንፈሱ በዛ ቦታ እንዳይሰራ አበላሸ ነው። አንዳንዱ እንዲህ ብሎ ያየኛል። እና እግዚአብሔር አምላክ አለን ቅዱሳንን ከእንግዲህ በኋላ አናት እያደረገ የሚሄድበት ዘመን፣ ዘፋኞች ከመድረክ ላይ ወደ እግዚአብሔር መንግስት የሚመጡበት ዘመን ይሆናል። እና ተቃራኒ ነገር ነው የተናገርኩት፣ ቀደስ ነው ማለት ነው። ይህንን ቋንቋ እንድጠቀሙ እፈልጋለሁ። እና ለስሙ ክብር ቀድሰናል። እኛም በዛ ቦታ የክርስቶስን ስም ማወጃችን፣ በተለይ ያስተናገዱን ሰዎች፣ አዳራሹን ያከራዩን ሰዎች፣ እኔ ከዚህ ሲሄድ ሰዎችንም ከፓስተር ጋር አግኝቼ ያችኒት አነጋግረን ደስ ብሏት ነው ያከራየችን እና discount ም አድርጎልን በሁሉ welcome ብሎ ነው ተቀበሉ። እስኪ እግዚአብሔር ይባርካቸው በሉ አንድ ጊዜ። ጌታ ይባርካቸው። እስኪ አሜን። ስለዚህ ሲያትሎች የ revival ዘመን መጥቶላችኋል ነው የምላችሁ። የ revival ዘመን መጥቶላችኋል እና ከአሁኑ ሰዎች ከሌላ state ወደዚህ መምጣት ጀምሯል። ማለትም ኮንፈረንሱን ለመካፈል የመጣችሁ አይደለም እምላችሁ፣ move ያደረገ ሰውም አለ። እኔ ሰማሁት። በቃ እኔ እዚህ ነው መሆን አለብኝ፣ ክብሩ እዚህ ጋር የመጣ ነው፣ ምን እጠብቃለሁ ከዛ ብሎ ወደዚህ የመጣ ሰው አለ። ክብር ለጌታ ኢየሱስ ሲሆን በሆነው ነገር ሁሉ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። ሃሌሉያ። መዝሙረ ዳዊት በቅንፍ 104 መነሻዬ ይሆናል። 104፣ በቅንፍ 104 ቁጥር 1። ነፍሴ ሆይ እግዚአብሔርን ባርኪ፣ አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። ክብርና ግርማን ለብሰህ፣ ብርሃንን እንደ ልብስ ለብሰህ፣ ሰማይና ምድርን መጋረጃን ዘረጋ። እልፍኙን በውሃ የሠራ፣ ሰረገላውን ዳመና የሚያደርግ፣ በንፋስ ክንፍ የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹን የእሳት ነበልባል፣ ለዘላለም እንዳትናወጥ ምድርን በመሠረቷ ላይ መሰረታት። የምናገርበት ቁጥር 4 መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል።
ስለ እሳት መናገር እፈልጋለሁ። የምናገረው እሳት ስለ መንፈስ ቅዱስ እሳት ነው። ዳዊት እግዚአብሔርን ከሚያመሰግንባቸው ነገሮች በምስጋና ነው ጀመረ። ከሚያመሰግንባቸው ነገሮች አንደኛና ትልቁ ነገር የምናየው አገልጋዮችን መላእክቶችን መንፈስ የሚያደርግ፣ አገልጋዮቹን የእሳት ነበልባል የሚያደርግ ብሎ ይናገራል። የእሳት ነበልባል ማለት ምን ማለት ነው? እዚህ ጋር እግዚአብሔርን የሚያገለግሉ ወይ የእግዚአብሔር ልጆች የሆኑ ወይ የእርሱ መልእክተኛ የሆኑ ለየት ያሉ እንደሆኑ ነው እዚህ ጋር የምናገረው ቃሉ። እሳት በእጅ አይጨበጥም። እሳት ማንም ደፍሮ ሊይዝ አይችልም። እሳት የማቃጠል አቅም አለው፣ የማስፈራትም ኃይል በውስጡ አለ። እሳት የሚደፈር አይደለም። አገልጋዮቹንም የእሳት ነበልባል የሚያደርግ፣ ለስሙ ክብር ይቆሙ ዘንድ፣ ለስሙ ክብር ያገለግሉ ዘንድ አገልጋዮቹን የእሳት ነበልባል የሚያደርግ፣ ሕይወታቸው እሳት እሳት የሚሸት፣ አገልግሎታቸው እሳት እሳት የሚሸት፣ ለውጥ ፈጣሮች፣ ለውጥን የሚፈጥሩ፣ ተጽዕኖን የሚፈጥሩ፣ መልካም ተጽዕኖን መፍጠር የሚችሉ፣ የማይለመዱ፣ የማይጨበጡ፣ በጠላት እጅ የማይያዙ፣ የእግዚአብሔር እጅ ያለችባቸው፣ የእግዚአብሔር እሳት ያለችባቸው፣ የእግዚአብሔር ቅባት ያለችባቸው፣ እግዚአብሔር እንዲህ አድርጎ የፈጠራቸው አገልጋዮቹ ብሎ ይናገራል። ለምን? ለውጥን ያመጡ ዘንድ፣ የሰይጣንን ስራ ያፈርሱ ዘንድ፣ የአጋንንትን መንግስት ይገለብጡ ዘንድ፣ ትውልድን ከሞት ያድኑ ዘንድ የታሰረውን ለመፍታት መፈታት ያስፈልጋል። የወደቀውን ለማንሳት መነሳት ያስፈልጋል። መቆም ያስፈልጋል። ያልታየውን ለማየት ማየት ያስፈልጋል። መጀመሪያ መታየት፣ ቀጥሎ ማየት ያስፈልጋል። እግዚአብሔር የእርሱ የሆኑትን ሰዎች በመጽሐፍ ቅዱስ ስመለከት የሰጣቸው position እጅግ በጣም አስገራሚ። የዳኑት በአባቱ ዙፋን በቀኙ ያስቀመጠን ብሎ ይናገራል። አቀማመጣችን በቀኙ እንደሆነ ይናገራል። ማንነታችን ደግሞ የተመረጠ ዘር ብሎ ይናገራል። የንጉሱ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ፣ ልዩ ሰዎች ናችሁ ብሎ ይናገራል። ስለ አገልግሎቱ ስናይ ደግሞ፣ ስለሚያገለግሉ ሰዎች ስናይ ደግሞ እነዚህ አገልጋዮች የሰጣቸው ደረጃ የእሳት ነበልባል ናቸው ብሎ ይናገራል። ሃሌሉያ። ይህንን በአዲስ ኪዳን ውስጥ የእሳት ነበልባል ሆኖ ያገለግሉ ሰዎች ስንመለከት እነማን ናቸው ብንል ማቴዎስን አውጡና እስከ አብረን እንመልከት። የእሳት ነበልባል የሚያደርግስ ማን ነው? በእሳት የሚሞላስ ማን ነው? በማቴዎስ ወንጌል ውስጥ ስንመለከት ምዕራፍ 3 ላይ ካያችሁ ቁጥር 11 ላይ መጥምቁ ዮሐንስ እንዲህ ብሎ ተናገረ። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ አውድማን ፈጽሞ ያጠራል፣ ስንዴን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ምን በማይሆን በማይጠፋ እሳት ምን ገለባን ያቃጥላል። እኔ በውሃ ነው የማጠምቃችሁ፣ እሱ ግን ስመጣ በውሃ አይደለም በእሳት ነው የሚያጠምቅ። የእሳት ጥምቀት ነው የሚሆንልህ አለ ነቢዩ ሲናገር። ሰው ውሃ ውስጥ ገብቶ እንደሚወጣ አይነት ነገር አይደለም። አዎ፣ ጽድቅን ለመፈጸም ወደ ክርስቶስ አካል ለመጨመር የውሃ ጥምቀት እንወስዳለን። ይሄ እውነት ነው። ትክክለኛ የቤተ ክርስቲያን doctrine ነው፣ እንዳትረሱ። ግን ከዚህም ደግሞ ሌላ ጥምቀት አለ። ምን አይነት ጥምቀት? የእሳት ጥምቀት አለ ይላል። እውነት ልንገራችሁ ዛሬ የእግዚአብሔር ልጆች፣ ሜዶሴኬ ቫንታ፣ አምላኬ ከሰማይ የሚያወራ፣ መንፈስ ቅዱስ ከሰማይ የሚናገረው ነገር ታውቃላችሁ። ከእንግዲህ በኋላ በአጋንንት መንግስት ላይ ተጽዕኖ ታመጡ ዘንድ እግዚአብሔር ዛሬ በእሳቱ ያጠምቃችኋል። ተጽዕኖ ፈጣሮች እንድትሆኑ፣ በልዩ ክብር ተሞልታችሁ ላሳማሃንደነ መግሬዳ የሃይማኖት በቃ ድነናል፣ ጌታን እጠብቃለሁ በሚል ብቻ ምኖር አይደለም። እውነት ንገራችሁ፣ ልዑል እግዚአብሔር ስለ ስሙ እናንተ ባላችሁበት ስፍራ የአውሬ ዙፋን የተገለበጠ ይሆናል። አንተ ባለበት፣ አንቺ ባለሽበት፣ ለምን? እሳቱ ስላለ። ምን አይነት የማይጠፋ እሳት፣ ክፎች ሊያጠፉት የማይችሉ፣ አጋንንት ሊያጠፋ የማይችል፣ መተት ሊያጠፋ የማይችል፣ ነግራችሁ ኃጢአት እንኳን ሊያጠፋ የማይችል፣ ከምሕረቱ የተነሳ የሰራዊት ጌታ እግዚአብሔር አምላክ ብትወድቅ የሚያነሳ፣ እያነሳ፣ ምሕረት እያደረገ፣ ቸርነትን እያደረገ ዓለምን ያስጨነቀ ዘንዶ ዛሬ ካንተ በታች ይወድቃል። እሳት እሳት ትሸት ዘንድ እግዚአብሔር በእሳቱ ያጠምቃቸዋል። ሰይጣን የማይችላቸው ሰዎች ማን ነው የምትሉ? ገንዘብ ያላቸው ሰዎች ነው፣ አይፈራቸውም። እውነቱን ታውቃላችሁ። በጣም ምሁራን የሆኑ፣ በትምህርት የሰቀሉ ሰዎችን ነው፣ አይፈራቸውም። ያውቃቸዋል እነሱንም። በስልጣን ላይ የተቀመጡ የሀገር ፕሬዚዳንት የሆኑትን ነው አይመስለኝም፣ አይፈራቸውም። ሊፈራቸው አይችልም። ሰይጣን ማንን ይፈራል ብትሉ፣ ዳግም የተወለዱ የእግዚአብሔር ልጆች የሆኑ፣ በደሙ የታጠቡ፣ በመንፈሱ የተሞሉ፣ በእሳቱ የተቀመሙ፣ ተራ ሰው እንኳን ቢሆን በከተማ ውስጥ ያለው ዘንዶ ለሱ የተንቀጠቀጠ ይሆናል። የዲያብሎስን ጉልበት የሚፈታ ቅባት ዛሬ በላችሁ ላይ ይመጣል። እስኪ አሜን በል። ሃሌሉያ። በአንቺ ላይ ያለው ክብር ከጎረቤት የተለየ፣ ከዘመድ የተለየ፣ ከምታውቀው የተለየ፣ ከማታውቀው የተለየ፣ ይኸውልህ የእሳት ነበልባል የሆነ የአምላኬ ጸጋ ዛሬ በላችሁ ላይ ይመጣል። ጮ አሜን እምለኛለሁ ወይ ዛሬ? እስኪ አሜን በሉ። ሃሌሉያ። የሰይጣን ትልቁ ትግል ደግሞ ምንድነው? ይሄንን እሳት ማዳፈን፣ ይሄንን እሳት ማጥፋት፣ ይሄንን እሳት እንዳይነድ ማድረግ ነው። አይሳካለትም። ሃሌሉያ። የጌቶች ጌታ የነገሥታት ንጉሥ አሁን እሳቱን ያወርዳል፣ ቅባቱን ያወርዳል፣ መንፈሱን ያወርዳል። ኧረ አሜን ሃሌሉያ። የእግዚአብሔር ቤት ለምን አይደክም? የእግዚአብሔር ቤት ለምን አይጠፋም? በቀደም ብያቸዋል። በእግዚአብሔር ቤት ውስጥ ፈተና አለ። በእግዚአብሔር ቤት የተለያየ ነገር አለ። ሰይጣን በጣም ነገር ግን እስከ ዛሬ ድረስ ሰይጣን ቤተ ክርስቲያን ስታገል ብታገል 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 ያላሸነፋት ተቋም፣ በተገፋች ቁጥር የምትበዛ፣ በቆሰለች መጠን የምትፈወስ፣ ኧረ አሜን ሃሌሉያ። ትበተናለህ ስትባል ዓለም የምትሞላ ማን ነው ብትሉ ቤተ ክርስቲያን። ምን ስላለ? እሳት። እስኪ ጩና እሳት በሉ አንድ ጊዜ። ድገሙና እስኪ እሳት በሉ አንድ ጊዜ። የምድሪቷን መልክ የምትለውጥ፣ የዓለምን መልክ የምትለውጥ፣ የከተማይቱን መልክ የምትለውጥ፣ የመንግስት አስተዳደርን መልክ የምትለውጥ፣ ይኸውላችሁ አጀንዳዎቹ ወዴትም ሂዱ፣ የዲያብሎስ ሲስተም ወዴትም ይፍጠን፣ ምንም አይነት ይኸውላችሁ ሕገ መንግስት ይውጣ፣ ምንም አይነት ሰይጣን ይስራ፣ አይግሎስ ከፔነ ሂጋንቶና እነግራችኋለሁ ዛሬ በእናንተ ላይ ግን ለዘላለም አይሰራም። ማነው ጮ አሜን ለዛሬስ? አጋንንት ያቀደው እቅድ ባንተ ላይ አይሰራም። አጀንዳው ባንተ ላይ አይሰራም። እቅዱ ባንተ ላይ አይሰራም። ለምን? እሳት አለ በህይወት። በወረቀት ሊኖር ይችላል፣ በህይወት ላይ ግን አይሰራም። አሜን አለኝ አለ ወይ ዛሬ? እያመናችሁ ነው? እየተገዛችሁ ነው? የሚያምን ዛሬ አሜን እንድለኝ ይፈልጋል። ወረቀት ላይ ሊኖር ይችላል፣ ቤተ መንግስት ሊሆን ይችላል፣ በሚዲያ ሊኖር ይችላል። ዊጋቶ ሴፔንያ ይኸውላችሁ ከነሱ አዋጅ በፊት የታወጀልኝ፣ ከነሱ መዝገብ በፊት የተጻፈ መዝገብ፣ ሌላ መዝገብ አለ፣ ሌላ አዋጅ አለ። እንደዚህ የሚል፣ በምድር ላይ እሳት ልጥል መጣሁ፣ የነደደ ከሆነ ዘንድ ምን እፈልጋለሁ? ኢየሱስ ያድናል። ኢየሱስ ያድናል።
ይኸውላችሁ የትም ቦታ አውሬ ይድረስ ሚዲያን ሁሉ መቆጣጠር ይችላል። ነገርን ማወሳሰብ ይችላል። እነሱ አመት፣ 10 ዓመት፣ 20 ዓመት የደከሙበትን አሁን በሰከንድ ውስጥ እኔ አፈርሳለሁ። በደቂቃ ውስጥ አፈርሳለሁ። ለምን? ስልጣን አለ። ጩና አሜን በሉስ። ስልጣን ያለው አይፈራም። አንተ ስልጣን ያለው አይሰጋም። አረ ኢየሱስ ያድናል። ሃሌሉያ። ለምን? ከነሱ ጋራ ካለው ይልቅ ከኛ ጋራ ያለው ምንድን ነው ይላል ቃሉ? ይበልጣል። እስኪ ይበልጣል በል። እስኪ ይበልጣል በል። ይበልጣል በል። ኦባባባ ሰፔነሜንቲያ። ለዚህ ነው ወንጌል ያልቆመ። ለዚህ ነው ዛሬም ነፍሳቶች የሚድኑት። ለዚህ ነው ዛሬም እስራት የሚበጠስ። ለዚህ ነው አጋንንት ዛሬም የሚወጣ። አሜን ትላላችሁ ወይ? ለዚህ ነው ዛሬም የእግዚአብሔር ቤት እየጠበበ የሚሄድ። አዳራሻችን ባዶ እየሆነ አልሄድም። እየጠበበን፣ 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 እየሰፋን፣ እየሰፋን፣ እየሰፋን። ማግሎስ ከሜግሬዲያ ምን አለ? እሳት በለኛ። ጩና እስኪ እሳት በል አንድ ጊዜ። ድገምና እሳት በል። ኃያላን የሆናችሁ የክርስቶስ ምርጦች፣ እግዚአብሔር በተለየ ማተብ ያተማችሁ፣ አሁን በዓለም ላይ እየተፈራ ያለው 666 ማተብ ይጀመራል ይባላል። ኤጎማ ሳፓንያ። እኔ እግዚአብሔር አስቀድሞ ሌላ ማተብ ሰጥቶኛል። የታተመ ጮ አሜን። እስኪ አሜን ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ሌላ ማተብ ተደርጎልኛል። የህይወት ማተብ ተደርጎልኛል። የጽድቅ ማተብ ተደርጎልኛል። የመዳን ማተብ ተደርጎልኛል። የክብር ማተብ ተደርጎልኛል። የህይወት ማተብ ተደርጎልኛል። ዘንዶ በእኔ ላይ አይሰራም። እስኪ ጮና አሜን በል ዛሬስ። ድገምና ዘንዶ በእኔ ላይ አይሰራም። መተት በእኔ ላይ አይሰራም። ጥንቆላ በእኔ ላይ አይሰራም። ድግምት በእኔ ላይ አይሰራም። ጮና እስኪ አሜን በል አንድ ጊዜ። እሳት፣ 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 እሳት። የተጠመኩት በእሳት ነው። ቁጭ በሉ። እግዚአብሔር ያክብርልኝ። የተጠመኩት፣ የተጠመቅከው። ለዚህ ነው ዛሬ ስንት መከራ እያለ አሁንም ኢየሱስ ትላለህ። ጦርነት አለ፣ ዛሬም ኢየሱስ ነው። ፈተና አለ፣ ዛሬም ኢየሱስ ነው። Challenge አለ፣ ዛሬም ኢየሱስ ነው። የጠላት አዋጅ አለ፣ ዛሬም ኢየሱስ ትላለህ። ሟርት አለ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ተነገ ወዲያም ኢየሱስ፣ ለዘላለም ኢየሱስ፣ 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 ኢየሱስ። እስኪ አሜን ሃሌሉያ። የክርስቶስ ቤት፣ የክርስቶስ አካል ማንም ሊያስቆማት የማይችል መለኮታዊ ተቋም ነች። ጆሮ ያለው ይስማ ዛሬ። ጆሮ ያለው ይስማ ዛሬ። ኦባማ ነው ሊያቆም አይችልም። ሌላ ነገር ነው ሊያቆም አይችልም። ህገ መንግስት ነው ሊያቆም አይችልም። ሌላ ህገ መንግስት ውስጥ ገብተናል እኛ። ማነው ጮ አሜን የሚል ዛሬስ? እስኪ አሜን በል። ሃሌሉያ። ከኔ በኋላ የሚመጣ አለ በእሳት ምን ያደርጋል? ያጠምቃል። እሳት። ለዚህ ነው የኖርነው። ጠላት ጠፍቶብን እንዳይመስላችሁ። ሞታችን የሚፈልግ ጠፍቶ እንዳይመስላችሁ። የሚያወራብን ጠፍቶብን እንዳይመስላችሁ። ጉድጓድ ቆፋሪ ጠፍቶ እንዳይመስላችሁ። ኖርን ግን ምቀኛ እያለ ኖርን። ነፍሰ ገዳዩ እያለ ኖርን። ስም አጥፊ እያለ ኖርን። ማና ኖርን? እሳት። እስኪ እሳት በለኛ ዛሬ። ድገምና እስኪ እሳት በል። እስኪ አሜን ሃሌሉያ። አገልጋዮቹን የእሳት ነበልባል የሚያደርግ። የፈረሰችውን እችን ምድር ለመለወጥ፣ አጋንንት የነገሰባትን ምድር ለማናወጥ፣ የሰይጣንን አእምሮ ግራ ለማጋባት፣ ለማዛባት እግዚአብሔር አምላክ already ይኸውላችሁ ወገኖቼ ወይ የማይሞት ሶፍትዌር የተጫነባቸው የተለየ ትውልድ፣ ልዩ የሆነ ትውልድ ክርስቶስ ኢየሱስ በደሙ መርጧቸዋል። ማነው አሜን የሚለው ዛሬስ? ለአጋንንት ኃይል የማይመች፣ ለትምህርቱ የማይመች፣ ለቴክኒኩ የማይመች፣ ለስራው የማይመች። አንድ ነገር ልንገራችሁ ዛሬ፣ ኤማሞሳ ካፓልታ ማዲያ መንፈስ ቅዱስ አሁን የምለን ታውቃላችሁ። ኢግሮስ ከፔንተ ሜጄኒያ ዛሬ check ልታደርግ ትችላለህ። ነገ check ልታደርግ ትችላለህ። በሚመጣ ቀናት check ልታደርግ ትችላለህ። እንደ ኢያሪኮ ተራራ ወደ ላይ የወጣ የዲያብሎስ ክምር እግዚአብሔር ዛሬ አፈረስኩት ይላል። አፈረስኩት ይላል። አፈረስኩት ይላል። እስኪ ጩና ፈረሰ በለው አንድ ጊዜ። ፈረሰ በል እስኪ አንድ ጊዜ። ፈረሰ በል። ሃሌሉያ። ይኸውላችሁ እነዚህ ትውልዶች ጌታ ኢየሱስ ክርስቶስ ምን ተናገረ? ማርቆስ 16 ላይ ምን ተናገረ መሰላችሁ? ይሄ አዲሱ ትውልድ፣ የዳነ ትውልድ፣ ከሞት ያመለጠ ትውልድ፣ ይሄ ምርጥ ዘር፣ በእሳት የተጠመቀ ይሄ ትውልድ፣ እሳት ያጠመቀው ትውልድ እንዲህ ብሎ ገለጸው። ሲገልጸው ማርቆስ 16 ፈጠን ብላችሁ አውጡልኝ። መጽሐፍ ቅዱሳችሁን ብትጠቀሙ ደስ ይለኛል። ሂላቦሳ ካፓንታ ማዲያ። ኦ ሃሌሉያ! ኢየሱስ ክርስቶስ ያድናል። ዛሬ የሆነ ነገር አለ። ያው በእውነት ነገር አለ። የሆነ ነገር አለ። በቃ የሆነ ነገር ምንድነው? ስፍራን ዛሬ አውቀህ ትወጣለህ። አሜን ትላለህ ወይ? ዛሬ እጅ የምታስጭን ሳትሆን ዛሬ እጅ የምትጭን ትሆናለህ። አሜን በለኝ። ሃሌሉያ! የማይጠፋ እሳት በሕይወት አለ ዛሬ። ኢየሱስ ያድናል ለዘላለም። ምን ብሎ ተናገረ ጌታ ኢየሱስ? ማርቆስ 16 ቁጥር 17፣ ያመኑትም አለ እነዚህ ምልክቶች ይከተላችኋል፣ በስሜ አጋንንትን በአዲስ ቋንቋ ማሮላማ ያማንታ የምንለው ማለት ነው። እስኪ ጩና አሜን በለ ዛሬ። እስኪ አሜን በሉ። እግዚአብሔር የሰይጣንን ኔትወርክ ሲያዛባ መንፈስ የማይሰማ ቋንቋ ሰጠን። ማንም የማይሰማ። አንድ ጊዜ ከሐዋሳ ወደ ወላይታ አገልግለን እንደገና ለሌላ አገልግሎት ስንሄድ አላባ በምትባል ከተማ ላይ ልክ ልንደርስ ስንል ድንገት የእግዚአብሔር መንፈስ፣ እኔና ወንጌላዊ በለጠ የነበርን አብረን፣ የጌታ መንፈስ በልሳን ጸለይን። ድንገት እሱም ይጸልያል፣ እኔም እጸልያለሁ። አጠገባችን ብዙ ሰዎች አሉ። እንትን ያሉ አለ፣ ሌላም ሌላም አለ። ሁሉ በየአይነቱ ነው። በየአይነቱ ሁሉ አለ። እና እኛ ቀጠልን፣ ጸለይን፣ አይሰሙም፣ ግራ ገባቸው። ምንድነው የሚሉት? ምንድነው? ኦሮምኛ ነው? ጉራግኛ ነው? ኦሮምኛ ነው? አይደለም። ጉራግኛ ነው? አይደለም። ትግርኛ ነው? አይደለም። ያው አንዳንዱ አሁንም ፈዟል። ወላይተኛ ነው? አይደለም። ራሸኛ ነው? አይደለም። ምንኛ ነው? ሰማይኛ ነው። እስኪ ጩና አሜን በለው አንድ ጊዜ። እና በልሳን ስንጸልይ ግራ ገባቸው። የገባኝ ነገር ነበረ። ከዛም በኋላ ልክ አላባን አልፈን የሆነ ድልድይ አለች። ድልድዩን አልፈን ዳገቱን ስንይዝ የእግዚአብሔር መንፈስ ቀጥ አለ። ከዛ በኋላ ምንድነው ዛሬ ተባባልን። ዛሬ ምንድነው? አይ የሆነ ነገር እግዚአብሔር አሳልፎናል ተባባልን። የሆነ ነገር ሆኗል። ከዛ በኋላ አልፈን ሾኔ ስንደርስ፣ ሾኔ ከተማ ስንደርስ ሰው ሁሉ ወጥቶ ከከተማ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ ብሎ ጮኸ። ምንድነው ጉዱ እንዴ? ከእናንተ በኋላ እኮ ያሉ መኪናዎች፣ አውቶቡስ እንዳለ ተዘርፎ ሁለት ሰዎች ሞቶ እንዲና እንደዚህ ሆኖ ሆኗል እኮ አላወቃችሁም? እንዴ? እንግዳውስ አልኳቸው እኔ ልሳኑ አሻገረኝ። ወይኔ አንዳንዱ እኮ አይሞቀው አይበርደው፣ ምን አባቴ ላድርግ? ልሳን ያሻግራል ብሎ ጨበጣ። ልሳን እሳቱ ያሻግራል በል አጠገብ እባክህ፣ እሳቱ ያሻግራል በል።
እስኪ አሜን ሃሌሉያ። በአዲስ ቋንቋ ምን ይሆናሉ አለ? ይናገራሉ። ለአንተ የሚገባ የአማርኛ ረቂቅ እንትን ሳይሆን ወይ ረቀቅ ያለ እንትኑ የነገር ቃል ሳይሆን ከሰማይ ጋር የሚያገናኝ ልሳን ዛሬ ይገጠምብሃል። ማነው ጮ አሜን የሚል ዛሬስ? አሜን ትላላችሁ ወይ ባካችሁ? እነዚህ በእሳት የተጠመቁት ሰዎች አለ አጋንንትን በስሜ ምን ያደርጋሉ? ከፍ ባለ ድምፅ ምን ያደርጋሉ? ያወጣሉ። በአዲስ ቋንቋ ምን ይሆናሉ? ይናገራሉ። እኔ ጌታን ተቀብዬ በመንፈስ ቅዱስ ከተሞላ በኋላ አስመራ ከተማ ውስጥ ነው፣ ኤርትራ፣ በመንፈስ ቅዱስ የተሞላሁት። ጌታንም ማገልገል ጀመርኩ። እግዚአብሔር ብዙ ታምር ያሳየኝም እዛ ነው። እና ከቤተሰቦቼ ስለይ በእንዲህ አይነት ህይወት አያውቁኝም። ማለቴ ጌታን መቀበሌን ያውቃሉ፣ ግን ስመለስ እግዚአብሔር በብዙ ነገር ለውጦኝ ነው። አገልጋይ ሆኛለሁ። ራእይ ማየት ጀምራለሁ። ትንቢት መናገር ጀምራለሁ። መናፍስት መለየትን ጀምራለሁ። ቋንቋዬ ሁሉ ልሳን ነው። ምንም ነገር እንትን በቃ እሱ ነው እንትን የምለኝ። እና ከዛ ቤተሰቦቼ ጋር ስመጣና መኝታ ቤት በልሳን ስጸልይ አክስቴ ግራ ገባት። ጆሮን ደቅና ልጁ አብዷል እንዴ? ወይኔ ይሄ ጥይት ብዙ ሰው ያሳብዳል። ጥይት ስጮህ የሰሜን ጥይት በጣም ስለጮኸበት አእምሮ ተዛብቷል ልጁ። ገብርኤል ዝም ትላለህ ይላሉ። እና ጸሎትን ጨርሼ ስወጣ አክስቴ ልጄ ሰላም ነህ አሉ። አረ በጣም ሰላም ነኝ፣ በጣም ፈገግ፣ አረ ሰላም ነኝ፣ ግን አትመስለኝም። እንዴት? ስታወራ የነበረው ቋንቋ ኦሮምኛ እንዳልሆነም ሰምቻለሁ፣ ኦሮሞ ስለሆንኩ አማርኛም አይደለም። ምንድነው ቅዠት ነገር መሰለኝ። No, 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 no፣ ቅዠት አይደለም፣ ከሰማይ ጋር የሚያገናኝ። እሳቱ ለየት ያደርጋል ብሎ ጨበጥ አድርግና አጠገብ ያለው ድገመው፣ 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 ድገመው እስኪ። ለየት ያደርግሻል በልልኝ በጌታ። ለየት፣ ልዩ ፍጥረት ያደርጋል። እሳቱ ካለብህ የዓለምን ፋሽን አሳዳጅ አትሁን። እሳቱ ካለብህ እሳት ያለባቸው ሰዎች የሄዱበት ህይወት እግዚአብሔር ያስኬዳል። አሜን በል እስኪ። ያ መንገድ ታሸታለህ፣ ያ መንገድ ይመጣብሃል። የሁላችሁ ወገኖች መጽሐፍ ቅዱስ ሲናገር በልሳን የምጸልይ ይላል። ማርቆስ አንደኛ ቆሮንቶስ ምዕራፍ 14 ላይ በልሳን የምጸልይ አለ። በዚህ ቋንቋ የምናገር ማለት ነው። በአዲስ ቋንቋ የምናገር ማለት ነው። እንደዚህ ይላል ቁጥር 1 ላይ ምዕራፍ 14፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁንም ትንቢት መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱ ምን ያደርጋል? ማነው ጮ አሜን የሚል ዛሬስ? ራሱ ምን ያደርጋል? ያንጻል አለ። እሳት ካለብህ 24 ሰዓት እየታነጽክ ትኖራለህ። ደሞዙ ከፍ ስላለ አይደለም፣ ደሞዙ ዝቅ ስላለ አይደለም፣ ስራ በር ስለተከፈተ አይደለም፣ ስላልተከፈተ አይደለም፣ አሪፍ መኪና ስለተገዛ አይደለም፣ ኩሩሩ መኪና ስለነዳ አይከፋም። የሁላችሁ እሳቱ ካለብህ 24 ሰዓት ከውስጥ ፍልቅልቅልቅልቅልቅልቅ የሚፈልቅ ምንጭ አለ። አሜን ትላላችሁ ወይ ዛሬ? አሜን ትላላችሁ? የእናንተ የአኗኗር ዘይቤ ከምድራዊ ነገር ጋር የተያያዘ አይሆንም ማለት ነው። ማን ነው አሜን የሚለው ዛሬስ? ማግኘት ጥሩ ነው። ጥሩ መኪናም አሪፍ ነው። ምንም ቁም ነገር አይደለም መኪና። ጥሩ ቤትም ጥሩ ነው። ምንም ቁም ነገር ግን አይደለም። ህይወት ግን ስገባችሁ የህይወት ልኬት የመጨረሻ ጫፍ ምንድን ነው ብትሉ ውካማሳታፓንያ እግዚአብሔር ስወደን ልጁን ሰጠኝ አልኩ። ቀጥሎ ልሳን ሰጠኝ። በልሳን የምጸልይ ምስጢርን ይናገራል፣ የሚያስተውል የለምና ይላል። እናንተ ከሰው ጋር ምን አጨቃጨቃችሁ? መስሪያ ቤት ላይ ሲያስቸግር ዞር በል አፓንቶ ሶክሮቫንታ በል።
በቃ እግዚአብሔር አዋጅ ያወጣል። አንዳንዱ ጩና አሜን በለኝ ዛሬ። እሳት ያለበት ፕሮቶኮል አይጠብቅም በለው። ጨበጥ አድርግና አጠገብ ያለው እሳት ያለበት ፕሮቶኮል ነገር የለበትም። ገመዱን የበጠሰ ጥጃ ነው የሚሆነው። እስኪ ጩና አሜን በል ዛሬ። ኧረ አሜን ሃሌሉያ። ስለዚህ ወገኖቼ ሆይ በውሃ ሳይሆን በእሳት ያጠምቃቸዋል አለ። እነዚህ በእሳት የተጠመቁት ሰዎች በአዲስ ቋንቋ ምናል ይናገራሉ ይላል። ሁለት አይነት ቋንቋ፣ ማንም ሊሰማ የማይችል የልሳን ቋንቋ አለ። ከአሕዛብ የተለየ የመንፈስ ቋንቋ ደግሞ አለ። አንድ ሰው ክርስቲያን መሆኑን የምታውቁ ከሚናገረው ቃል ቃሉ ይለያል። ቀለብለብለብለብ አይልም። ገብቷችኋል? ኪሎ የጎደለ ቆርቆሮ አይሆንም። ወፈር ያለ ነገር አለበት። ንግግሩ ጣል ጣል ነው። ፊቱ የበራ ነው። የሆነ ሞገስ በላዩ ላይ ተቀምጧል። የሆነ ሞገስ በላዩ ላይ አለ። አካሄዷ ይለያል። አካሄዱ ይለያል። አኗኗሩ ይለያል። አሜን ትላላችሁ ወይ? ዛሬ እነግራችኋለሁ። ዛሬ ከናንተ የተነሳ የአጋንንት መንግስት የፈረሰ ይሆናል። ጮ አሜን እምል አለ ወይ ዛሬ? ኧረ አሜን ሃሌሉያ። ሌላ አለ፣ በዚህ እሳት የተጠመቀ አለ እጆቻቸው ምን ያደርጋሉ? በሚያማቸው ላይ ምን ያደርጋሉ? እጭናሉ። እነሱ ምን ይሆናሉ አለ? በሏ ምን ይሆናሉ አለ? እፈወሳሉ አለ። ማን ነው እንደዚያ? እሳቱ በውስጥ ስላለ፣ የፈውስ እሳት በውስጥ ስላለ ንገራችሁ፣ በጸጋ እንገለገላለን። እግዚአብሔር ባስነሳቸው እንገለገላለን። እኔም እያገለገልኳችሁ ነው ያለሁት። ነገር ግን ለመፈወስ የግድ ወደ ኮንፍራንስ መምጣት የለብም እና እጅ ላይ አለ ፈውስ፣ እጄ ላይ አለ። ምን ዛሬ እስኪ ለጌታ ክብር ያምጣ። ፈውስ በእጅሽ ላይ አለ። አልሰማም። በእጅሽ ላይ አለ። ደሙ ካለ እጅሽ ላይ አለ። ስሙ ካለ በእጅ ላይ አለ። እስኪ ጯችሁ አሜን በሉ አንድ ጊዜ። እጃቸውን በሚያማቸው ላይ ምን ያደርጋሉ? እነሱ ምን ይሆናሉ አለ? እሳቱ ያሰናብተዋል። ካንሰር ይሁን HIV ይሁን ሌላ ነገር ይሁን ሐኪሞች ያልቻሉት የቻሉትም ይሁን እነግራችኋለሁ ዛሬ ከሐኪሞች የሚበልጥ ሐኪም፣ ከመድኃኒት የሚበልጥ መድኃኒት የናዝሬቱ የኢየሱስ ክርስቶስ ስም እነግራችሁ ደዌ ዛሬ ይነቅለዋል። ህይወት ይቀጥላል ካልክ ህይወት ይቀጥላል። ማነው ጮ አሜን ማለት ዛሬ? የስኳር በሽታ ሂድ፣ ፈውስ ሆይና ግባ በለው፣ እግዚአብሔር ያደርጋል። አሜን ትላላችሁ። ሃሌሉያ። እግዚአብሔርን የማመሰግነው ነገር ብዙ ዘመን በእግዚአብሔር ቤት እያገለገልኩ ነኝ ያለሁት። እስከ ዛሬ ድረስ ግን ሰይጣን በጤንነት የፈትኖኝ አያውቅም። ከእናንተ የተለየ ሆኜ አይደለም፣ የተረዳሁት አንድ ነገር ስለገባኝ ብቻ ነው። አንድ ነገር ገብቶኛል። እኔ ለሌላ የምተርፍ ሰው እንደሆንኩ፣ እኔ ጋር ያለው ቁልፍ ማንም ጋር የሌለ ነው። አንቺ ጋር ያለው ቁልፍ ማንም ጋር የሌለ ነው። አንተ ጋር ያለው መድኃኒት ማንም ቤት የለም። ማነው ዛሬ አሜን ምለስ? የልጁ የኢየሱስ ክርስቶስ ስም አሜን በሉስ። አረ አሜን በሉ። ሃሌሉያ አሜን ትላላችሁ ወገኖች ሆይ አዘዋለሁ። አንዳንድ ጊዜ ስመጣ ሂድ ከዚህ እላለሁ። በሬን ቆልፌ ዘግቼ እጮዋለሁ። ሰይጣን ሆይ ስማ፣ ደንቆሮ ከሆንክም ዛሬ ጆሮ ይከፈት ብዬ የቤት ቁጥሩን ተሳስታል ብዬ አውጅበታል። አንዳንድ ጊዜ ባለቤቴ ግራ ይገባታል እና አረ ጎረቤት ምን ይላል? ጎረቤት የፈለገ ይበል። ታሟል ብሎ መጥቶ ከምጠይቀኝ አጋንንትን አባረረ፣ በሽታን አባረረ ይበለኝ። ማነው አሜን እምለዛ ነው። ቢያስፈልግ ማንም ብርቱካን ይዞ አይጠይቀኝ። አይ ግላስ ከማግራቫታ ፓኒያ የሚቀረው ብርቱካን ነው። ሌላ ምንድን ነው? እሱ ደግሞ እዚህ ሀገር ሞልቷል። ማንም ብርቱካን አመጣላችሁ። ከኔ ጋር ናችሁ። ፈውስ በእጅ አለ በለው። ፈውስ በእጅ አለ፣ ምልክት በእጅ አለ በለልኝ። እሳቱ ያሰናብተዋል። ቅባቱ ያሰናብተዋል። የተሞላ መንፈስ ያሰናብተዋል። በልሳን ብቻ አያጸልይም፣ መድኃኒት ያደርጋል። ክብርም በቤት ያደርጋል። እስኪ ጯችሁ አሜን ትላላችሁ ዛሬ? ኧረ አሜን ሃሌሉያ። ሉቃስ 12:51 ላይ ይመስለኛል።
በምድር ላይ እሳት ልጥል መጣው እና የነደደ ከሆን ዘንድ ምን እፈልጋለሁ አለ። እንደነዚህ አይነት ሰዎች ስላሉ ነው አጋንንት መስራት ያቃተው። ነግራችኋለሁ፣ ዛሬ በስሜ አጋንንትን ታወጣላችሁ። የትኛም ሰው ዛሬ ያለ ክርስቶስ፣ በክርስቶስ ካልሆነ በቀር ማንም ሰው አጋንንትን ማውጣት አይችልም። አንድ ያልገባን ትልቅ ምስጢር፣ አንድ ያላወቅነው ትልቅ ነገር፣ ማንም ነው ግን ማንንም ሊጫወትባቸው ይችላል። ባንተ ላይ ግን፣ በአንቺ ላይ ግን፣ በእርሶ ላይ ግን ሟርትና አስማት አይሰራም። አሜን ለምን አትሉኝም ዛሬ? አሜን ትላላችሁ ወገኖች? ለምንድን ነው? ክብሩ አለ፣ ስሙ አለ፣ መንፈሱ አለ። አረ አሜን ሃሌሉያ። የሐዋርያት ሥራ ምዕራፍ 1 ስትመለከቱ ሐዋርያቶች በመንፈስ ቅዱስ ከተሞሉ በኋላ ማንም ሊያስቆማቸው የማይችል አካሄድ መሄድ ጀመሩ። ደዌን እየነቀሉ፣ ደንቆሮን እየከፈቱ፣ ዲዳን እያናገሩ፣ መናፍስትን እያወጡ በዛ እሳት፣ ያ የክብር እሳት ከተሞሉ በኋላ ማንም አልቻላቸውም። እቺ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን በዚህ ምድር ላይ ቢገፏት ቢገፏት፣ ከትምህርት ቤት መጽሐፍ ቅዱስ ቢያስወጡ፣ ከምናምንም ምን ቢያሳድዱ፣ ሌላ ሌላ ነገርም ቢያደርጉ፣ የፈለገ ነገር ቢሆን እነግራችኋለሁ፣ እሳቱ አይጠፋም። አጠገብ ያለ እሳቱ ሁለት እጥፍ ይነዳል በለው፣ እጠው በሁለት እጥፍ ይነዳል በለው አጠገብ ያለው። ሰይጣን ሁሉን ነገር ገዛው ባለው ጊዜ እሳቱን ደግሞ ይብስበታል። እነግራችኋለሁ፣ ጌታ እግዚአብሔር የተናገረኝ ነገር ይሄ ነው። በእሳት የተሞሉ ወደ ፓርላማ የሚገቡ፣ የምድር ጠቢባኖችን የሚያስደንቁ ምስጢር ገላጮች፣ የዘንዶ ዙፋን እየገለበጡ የሚኖሩ፣ የማሳክራቫንታ ፓግራዲያ ሟርትን እያፈረሱ የሚኖሩ እግዚአብሔር ከመካከላችሁ ቀብቶ ያስነሳል። ከእናንተ መካከል ቀብቶ ያስነሳል። ጆሮ ያለው ይስማ። እናገራለሁ ዛሬ ባንተ ላይ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የአድራሻ ለውጥን ያመጣል። የህይወት ለውጥን ያመጣል። የስፍራ ለውጥን ያመጣል። የእሳት ነበልባል የሆኑ አገልጋዮች፣ በዝማሬ ቅባት የተቀመሙ፣ በትንቢት የተቀመሙ፣ በቃሉ ኃይል የተቀመሙ፣ በመጋቢነት እሳት የተቀመሙ፣ አላሜን ሃሌሉያ፣ በፈውስ እሳት የተቀመሙ፣ በማስተማር እሳት የተቀመሙ፣ ማነው ጮኾ አሜን የሚለው ዛሬ? በወንጌላዊነት እሳት የተቀመሙ እግዚአብሔር ዛሬ ቀብቶ ያስነሳል። ተረኛ ነህ በለው፣ ጨበጥ አድርግና አጠገብ ያለው ተረኛ ነህ በል። ሃሌሉያ። እዛ ያላችሁ ተረኞች ናችሁ። ዘመናችሁ ነው፣ ጊዜያችሁ ነው። እግዚአብሔር ከክብር ወደ ክብር ያሻግራችኋል። ማነው አሜን የሚለው ዛሬ? እስኪ ጥያቄያችን የእንጀራ ጥያቄ አይደለም። ጥያቄያችን የገንዘብ ጥያቄ አይደለም። ጥያቄያችን ሌላ ጥያቄ ነው። የአባቶቼ ጥያቄ ክብር ነበር። የሙሴ ጥያቄ ክብርን አሳይ ነበር። የኤልያስ ጥያቄ እሳት ነበር። አጎስ ከፔንያ የሐዋርያት ጥያቄ ቅባቱ ነበር። አንተ ሰው ዛሬ ያንተ ጥያቄ ይህ ከሆነ አምላኬ እግዚአብሔር ዛሬ ይቀባሃል። ጮኸ አሜን በል። ሃሌሉያ። የኤልሳ ጥያቄ ኤልያስ ስለየው ምን ትፈልጋለህ ሲባል ባንተ ላይ ያለው ሁለት እጥፍ መንፈስ ነው ያለው። ይሄ ጥያቄ ከጠየቅሽ ዛሬ እግዚአብሔር ይለውጣል። የሚያስፈልግ እሳት ነው በለው አጠገብ ያለው። ገንዘብ ነው አይታል፣ ስራ ነው አይታል፣ ከሀገር መውጣት ነው አይታል፣ በሰው ሀገር መኖር ነው አይታል። ሌላም የተመኛችሁ ነገር አግኝታችኋል። ነገር ምንም አዲስ ነገር፣ አዲስ ነገር ግን አለ። ከሰማያት አዲስ ነገር አለ። ከመንፈስ ቅዱስ አዲስ ነገር አለ። ከጌቶች ጌታ አዲስ ነገር አለ። ከእግዚአብሔር ቤት አዲስ ነገር አለ። ኧረ አሜን በሉ። ሃሌሉያ። እሳት በሉ እስኪ ጩኹና፣ እሳት በሉ ጩኹና፣ እሳት በሉ። ሃሌሉያ። ይልቁንስ ባንተ ያለውን እሳት አስተላልፍ፣ ወደ ልጆች አስተላልፍ፣ ወደ ጎረቤት አስተላልፍ፣ ወደ ዘመድ አስተላልፍ። ማን ነው አሜን የሚለው ዛሬስ? አሜናችሁን አጣው ዛሬ። አራ የሆነ ነገር አለ ዛሬ፣ የተለየ ነገር አለ ዛሬ። እግዚአብሔር የተመሰገነ ይሁን ለዘላለም።
ጌታ ሰራተኛ ያደርጋችኋል ነው የምላችሁ። ሁልጊዜ ስለ ፋይናንስ ብቻ አንጮህም። በቃ ከዛ በላይ ነን እኛ። ወይኔ ወይኔ፣ ከዛ በላይ ነን። ኧረ አሜን በል ሃሌሉያ። ከዛ በላይ ነው ጥሪ፣ ከዛ በላይ ነው ህይወት፣ ከዛ በላይ ነው ስልጣንሽ፣ ከዛ በላይ ነው ጥሪሽ። አሜን ሃሌሉያ። አየናቸው እኮ ገንዘብ ያላቸው ናቸው እግዚአብሔር የለም ያሉት። ገንዘብ ያላቸው ናቸው ጾታቸውን የቀየሩት። ገንዘብ ያላቸው ሰዎች ናቸው የእግዚአብሔርን ቤት ያፈረሱት። ገንዘብ ያላቸው ሰዎች ናቸው አጋንንትን ያመለኩት። ገንዘብ ያላቸው ሰዎች ናቸው ኃጢአትን ያበዙት። ነገር የምንበላና የምንለብስ ይበቃን ካለ ይበቃናል እንደሚል የእግዚአብሔር ቃል ኤጋንቶሳ ፓናማዲያ። ዛሬ የሚያስፈልግ ሁለት እጥፍ እሳት ነው ላንተ። ይህንን የምስማማ ጮኾ ይቀበል። ዛሬ ሁለት እጥፍ እሳት ይሁንልህ። ሁለት እጥፍ እሳት ይሁንልህ። ሁለት እጥፍ እሳት ይሁን። እዛ ላይ ያላችሁ ሁለት እጥፍ እሳት ይሁንልህ። እዛ ጋር ላይ ይሁን በጌታ በኢየሱስ። የነቢያቱ ይሁንባችሁ፣ የሐዋርያቱ ይሁንባችሁ። ጩኽና እስከ አሜን በል። ሃሌሉያ። የአባቶችን ጥያቄ ከጠየቅ ሙሴ ምን አለ? ክብርህን አሳየኝ። አንተ ቁጭ በለው፣ እግዚአብሔር ያክብርልኝ። ክብርህን አሳየኝ። አንተ ከኛ ጋር ካልወጣ ከዚህ ምን አታድርግ፣ አታውጣን። ሁልጊዜ ስለ እንጀራ፣ እንጀራ እየበላን ስለ እንጀራ እንጨነቃለን። Please ልጅን ያዝ፣ ያዝ ልጅን ወንድሜ ያዝልኝ። አንድ ሰው ብቻ ነው እዚህ ጋር መንቀሳቀስ አለበት። ይኸውላችሁ እንጀራ እየበላን ስለ እንጀራ፣ መኪና እየነዳን አሁንም ስለ መኪና። ከምድር ላይ አይናችሁን የሚያነሳ ሌላ የክብር መነጽር ዛሬ ይገጠምባችኋል። አሜን በለን ዛሬ። ሃሌሉያ። ጮዬ አሜን በል። ሃሌሉያ። በተለይ የተከበራችሁ እዚህ ምድር ውስጥ የምትኖሩ እህቶቼ ሆይ ምንም አዲስ ነገር እንደሌለ ከኔ በላይ ታውቃላችሁ። ሁሉ ነገር እግዚአብሔር አሳይቷችኋል። እውነት እነግራችኋለሁ። ከእንግዲህ በኋላ የሚያስፈልግ ላንተ፣ የሚያስፈልግሽ ላንቺ፣ ለእናንተ የሚያስፈልግ ዛሬ አንድ ነገር ነው። ባለ ራእይ የሚያደርግ፣ ሰራተኛ የሚያደርግ ማን ነው? አሜን የሚለ ዛሬስ የአምላክ ቅባት በላይ ላይ ይፍሰስ። ቅባቱ ያግኛችሁ ዛሬ፣ እሳቱ ያግኛችሁ ዛሬ። ማን ነው ጮ እሳት የሚለኝ ዛሬ? እሳት በል። ሃሌሉያ። በመጀመሪያ ሐዋርያቶች ገና የእግዚአብሔር መንፈስ ሲነካቸው ካዲ የተባለው ጴጥሮስ ተለወጠ። በቃ ካዲ ነው የተባለው እሳቱ ሲነካው ማልዳ ፓክራ ማሳፓንያ እናንተው የሰቀላችሁት የገደላችሁት እግዚአብሔር የሞትን ጣር አጥፍቶ ያስነሳው የናዝሬቱ ኢየሱስ ነው ብለዋል። እሳቱ ነዋ። ወንድሜ እሳት ካለብህ እሳት ላይ ቁጭ ማለት ትችል። እሳት ላይ ያለው ሰው መሮጥ ነው የሚወደው። በጌታ በኢየሱስም ዛሬ ይኸውልህ ዝም ብሎ እንድትቀመጥ የሚያደርግ፣ ጣራ ጣራ እያየ እንድትተክስ፣ ቴሌቪዥን እያየ እንድትተክስ የሚያደርግ ያ መንፈስ ዛሬ ይገልበጥና ባለራእይ የሚያደርግ እሳት ዛሬ ይግባባችሁ። ጸልይ ጸልይ የሚል እሳት ዛሬ ይምጣ። መስክር መስክር የሚል እሳት ዛሬ ይምጣ። ተንብይ ተንብይ የሚል እሳት ዛሬ ይምጣ። ዘምር ዘምር የሚል እሳት ዛሬ ይምጣ። አሜን ነው ወይ? ሃሌሉያ። 3000 ነፍሳቶች ገቢ ያደረጋቸው። እሳት ካለ ስራ አለ በለኝ አጠገቤ። እሳት ካለ ስራ አለ፣ ስራ አለ። እግዚአብሔርን ለማገልገል የግድ እዚህ መድረክ ላይ መቆም የለብህም። መድረክ ላይ ደግሞ መቆም አለብህ። ያንተ ነው መድረኩም፣ የማንም አይደለም። እሳቱን ግን ካንተ እንፈልጋለን። ዶኩመንተሪ ፊልም እያጠና እዚህ ጋር የምናገረውን አንፈልግም። እሳት ያለበት ግን ይመጣል እዚህ ላይ። እሳት ያለበት ይምጣ እዚህ ጋር። አሜን በለ። ዛሬስ የፌስቡክ ጥቅሶችን ያጠራቀመ እዚህ ጋር መሰብኳል። ከላይ እሳት የሚወርድበት
ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል።
አንድ መዝሙር ነበር፣ እሳት እሳት ነው ጩኸቴ የሚል ትዝ ይላል። አውትዬ አልደረስክበትም አይደለ? ኢማማ ማሳካፓና በቃ እኔ ደርሼበት ነበር። አሁን ቁጥሩ ጠፋብኝ። እሳት እሳት ነው ጩኸቴ፣ የነፍሴ ፍላጎቴ። እሳት ካለ ሁሉ ነገር አለ በለው። አጠገቤ አለ። የመንፈስ ቅዱስ እሳት ካለ የነገር እሳት ይጠፋል። የመንፈስ ቅዱስ እሳት ካለ የቅናት እሳት ይጠፋል። የመንፈስ ቅዱስ እሳት ካለ የትችት እሳት ይጠፋል። የትዕቢት እሳት ይጠፋል። ይህ እሳት ማደሪያውን ይቀድሳል። ጩኽና አሜን በል እስኪ፣ አሜን በል። ሃሌሉያ። 3000 ነፍሳቶች ገቢ አደረገ። ይህ ደካማ ጴጥሮስ ደግሞ ምናምን ስሉት ነገር እንደተለወጠ አላወቅም። እንደ ልማዱ አንድ ቀን ክዶ ይሄዳል ብለው ሲጠብቁት ወዳጆቹ፣ መጀመሪያ ጌታ ሲመጣ ወደ ጴጥሮስ መጣ። የዮና ልጅ ስምዖን ትወደኛለህ ወይ አለ። ሐሳቤ አልተቀየረም፣ በዚች ቤተ ክርስቲያን ላይ ስም ላይ አለት ቤተ ክርስቲያን እሰራለሁ ብሎት ነበረና አልረሳውም። ምንም ብትክደኝ አንተ አቅም አጥተህ እንጂ ትወደኛለህ፣ ጉልበት አጥተህ እንጂ ትወደኛለህ። እኔም እንደምወድህ ዛሬ እነግርሃለሁ ጴጥሮስ፣ ትወደኛለህ፣ እንደምወድህ አንተ ታውቃለህ አለ። እስኪ አሜን ትላላችሁ ወይ? ጌታ ከሙታን ሲነሳ መጣለት፣ መጣለት። የት ግባ ጴጥሮስ ስሉት ጌታ ኢየሱስ ሁሉንም አለፈ። ብርቱ ብርቱዎችን አለፈና ወደ ጴጥሮስ መጥቶ የዮና ልጅ ስምዖን ሆይ ትወደኛለህ ወይ? እንደምወድህ ማን ያውቃል? አልሰማም። ማን ያውቃል? ምን አለው? ጴጥሮስ አያውቅም ማለት ዮሐንስ አያውቅም፣ ማርቆስ አያውቅም፣ ቶማስ አያውቅም፣ እነሱ አያውቅም። ማን ያውቃል? ማን ያውቃል? ምን አለ መልሶ? ግልገሎቼን ላንተ ይሄው፣ ጠቦቶቼን ላንተ ይሄው፣ በጎቼን ላንተ ይሄው። ጅራፍ የተመኙለት ሰው ሹመት ሆነለት። ዛሬ ለብዙዎቻችሁ ሹመት ይሆናል። ያው እግዚአብሔር ምስክር፣ ዛሬ ሹመት ከሰማይ ይሆናል። ከአምላኬ ዘንድ ዛሬ ሹመት ይሆናል። ኧረ አሜን በሉ። ሃሌሉያ። መንፈስ ቅዱስም ሲመጣ በጴጥሮስ ላይ ወረደ። ጴጥሮስ ነው ብድግ ብሎ የተነሳው። ኃያላን የሚመስሉ እያሉ ደካማውን አንስቶ 3000 ነፍሳቶችን ገቢ አደረገ። በግና ግልገል ያለውን በእጁ ሰጠው። ጩኽና አሜን በል። ዛሬ በእጅ የሚገባ ክብር አለ ትሉልኛላችሁ። አጠገባችኋል። እንግዲህ ተለምዷል፣ መጨባበጥ ተለምዷል። አሁን ጨብጣ አጠገብ ያለው ዛሬ በእጅ የሚገባ ነገር አለ በልል። በእጅ የሚገባ፣ ይዘህ የምትገባ ነገር፣ ይዘሽ የምትገቢ ማኮ ፓንታ ፓና፣ በእጃችሁ የሚገባ የእግዚአብሔር ነገር፣ አምላኬ እግዚአብሔር በእጃችሁ የሚሰጣችሁ የተለየ ኃይል፣ የተለየ ሞገስ፣ የተለየ ጸጋ፣ የእናንተ የሆነ ነገር ዛሬ በእጃችሁ ይገባል። ጆሮ ያለው ይስማ። እስኪ አሜን በል። ሃሌሉያ። ዓለም ፈርዶብህ ሊሆን ይችላል። እኔም ፈርጄብህ ሊሆን ይችላለሁ። ሌላም ፈርዶብህ ሊሆን ይችላል። እሳቱ ከመጣ ግን የኋለኛውን ፊተኛ ያደርጋል። ማነው አሜን የምልህ ዛሬ? አረ ኢየሱስ ያድናል። ሃሌሉያ። አንዳንድ ጊዜ ይቅርታ አድርጉልኝና እስኪ ና ወንድሜ፣ ና ና አባ፣ ጌታ ይባርክ። እዚህ ጋር ተሰለፍ፣ እስኪ ተሰለፍ። ና አባ፣ አንተ ደግሞ ከሱ ፊት ተሰለፍ። እዚህ ጋር፣ እዚህ ጋር እንደ ወታደር ተሰለፉ። ዛሬ እኔ ወታደር ነው የሚያደርጋችሁ ዛሬ። ና እስኪ አንተ ደግሞ፣ አንተ አራታችሁም ሁለታችሁ ይበቃኛል፣ ችግር የለም። ለመሰለፍ ምን ጣጣ አለ? ገባ ራሱ። እሺ፣ ይሄ በጣም የሚገርም ሰው ነው። ነገሩን የተረዳ ይመስለኛል። እሺ፣ በእናንተ አሰራር አሁን የምናገረው ነገር ላይ ምሳሌ ነው እንጂ ሌላ ነገር አይደለም። ለእናንተ የሚሆነው እግዚአብሔር ያለው ነው የሚሆነው። ይኸውላችሁ አሁን ልንገራችሁ፣ በእናንተ አሰራር ፊት ያለው ማን ነው? ስሜ ማን ነው? አቤል። ማን ነው ፊት ያለው? አልሰማም። ማን ነው ፊት ያለው? አቤል። መጨረሻ ያለው ማን ነው? ማን ነው? ፓስተር። አንተ ኤፍሬም አልከኝ፣ ህዝቡ ፓስተር አለ። አየ ከፓስተር ነገር አይጠፋም። ኦ ኦኬ። አሁን አንዳንድ ጊዜ በህይወታችን የምንላቸው ነገሮች አሉ። ሰውም የሚለን፣ ሰውም የሚያወጣልን፣ እኛም ለራሳችን የምናወጣቸው ነገሮች አንዳንድ ጊዜ በሰልፍ ህይወት ውስጥ ብዙ ነገር ይኖራል። ይሄ ወደ ኋላ ቀረች፣ ይሄ ወደ ኋላ ቀረ፣ ይሄ የእሷ ነገር፣ ይሄ የእሱ ነገር። ማን ይላል መሰላችሁ? አሕዛብ እንዳ የኛው ራሳችን የምንለው ብዙ ነገር አለ። የጌታ ልጆች የምንላቸው ነገሮች፣ ሰውን ከሰው ጋር ማወዳደር፣ በሰው ላይ ሁኔታን አይቶ መፍረድ፣ ልንገራችሁ፣ የጴጥሮስ ነገር የሆነው ነገር ከጌታ ኢየሱስ ክርስቶስ በመካዱ በሰው አስተሳሰብ ጴጥሮስ አሁን ኋላ ቀርቷል። በቃ ኋላ ማንም አያስበው፣ ማንም የማይፈልገው ሰው፣ እንደውም አይን አውጣ ስለሆነ ነው እንጂ ጌታ ኢየሱስ ከሙታን ስለተነሳ እንዴት ይቀላቀላል የሚሉም ይኖራሉ ብዬ እገምታለሁ። አልተጻፈም። እገምታለሁ። እንደ አበሻ እገምታለሁ። አበሻ እንደ አበሻ ይጠረጥራሉ። ይሄ ፈጣጣ ዝም ብል ምን ይሰራል ከዚህ እንደው እንደ አፍርም እንደ የካደው ጌታ ጋር ምናምን ምናምን እንደ አበሻ እጠረጥራለሁ። እና ገብተዋል፣ ገብታችኋል። በሰው ጴጥሮስ የኋለኛ ነው። ልንገራችሁ ወገኖቼ ወይ ወደ ኋላ ቀርታችሁ ሊሆን ይችላል። ባለባችሁ challenge፣ ጠላት በሚያመጣ ነገር፣ ሰዎች በሚላችሁ ነገር ወደ ኋላ ቀርታችሁ ሊሆን ይችላል። ወደ ኋላ ቀርተ እያለ እግዚአብሔር አምላክ ይመጣና የምለው ነገር ወደ ኋላ ዙር ስላችሁ ምንድን ነው? ዙር እስከ ወደ ኋላ። አልገረማችሁ? ማን ነው ፊተኛው? አልሰማው። ማን ነው ፊተኛ? በዛሬ አሰራር አራታችሁም ፊተኞች ናችሁ። በሰላም ግቡ። ጌታ ባርካችሁ። የውላችሁ እግዚአብሔር ስሰራ እንዲህ ነው የሚያደርገው። ሰልፉን ይቀይረዋል። በቃ ምን ታደርገዋለህ? ሰልፉን ይቀይር ይመጣና ይቆርጥና ከዚህ መልስ ይላል የሰማይ ጌታ እግዚአብሔር። ዛሬ በእናንተ ላይ የሚሆን ጠላት ያወጀባችሁ አይደለም፣ እባቡ ያወጀባችሁ አይደለም። እግዚአብሔር ከሰማይ አዋጅ አውጇል። ነገር ይቀየራል። ነገር ይለወጣል። ዛሬ ታሪክ ይለወጣል። ዛሬ አዋጅ ይለወጣል። ዛሬ በሕይወቴ ታሪክ ይለወጣል። በነፍሴ ታሪክ ይለወጣል። በዘመኔ ታሪክ ይለወጣል። ጮና እስከ ኢየሱስ ያድናል በሉ አንድ ጊዜ። ኢየሱስ ያድናል በሉ አንድ ጊዜ። እስከ እሳት በሉ አንድ ጊዜ እባክህ። እሳት በሉ። ሃሌሉያ። ኋለኛ የተባለው ጴጥሮስ የማለዳውን የማይረሳ አምላክ ምን እንደው ታውቃላችሁ? ቁጭ በሉ፣ እግዚአብሔር ያክብርልን። ይኸውላችሁ ወገኖቼ፣ ጥሩ ክርስቲያን ከሆናችሁ ተስፋችሁ የናዝሬቱ ኢየሱስ ነው። አልሰማውም። እጅ ላይ ያለው አይደለም፣ ጎረቤት አይደለም፣ ከጀርባ ያለ አይደለም፣ ፊት ያለው አይደለም። እውነተኛ ክርስቲያን ከሆንክ ለዘለዓለም ያንተ ወዳጅ የናዝሬቱ ኢየሱስ ክርስቶስ። ጩና እስከ ኢየሱስ በሉ አንድ ባንድ። አልሰማም። ኢየሱስ በሉ እንደገና። ጩና እስከ ኢየሱስ በሉ እንደገና። እሳቱ ከመጣ ሰልፉ ይቀየራል ብሎ ጨበጥ አድርግና አጠገብ እሳቱ ከመጣ ይለወጣል ብሎ ይለወጣል። ሰልፉ ይለወጣል። እዛ ላይ ናችሁ። ሰልፉ ይለወጣል። እህቶቼና ወንድሞቼ፣ ሰው የምላችሁ ይለወጣል። ጠላት የምላችሁ ይለወጣል። ጎረቤት የምላችሁ ይለወጣል። አጋንንት ይለወጣል። ማነው አሜን የምለ ዛሬስ? እንደገና እስኪ አሜን ሃሌሉያ። ይባስ ብሎ የሰማይ ጌታ እግዚአብሔር አምላክ የ40 ዓመቱን ሽባ በእጁ ሰጠው። አንድ ጊዜ ይጎብኝ እንጂ አንድ ጊዜ እግዚአብሔር ከሰማይ ይናገር። ሃሌሉያ። ዛሬ ሰክራለሁ፣ ይቅርታ አድርጉልኝ። ዛሬ ስክር ስክር ነገር። መልእክት አለኝ። እግዚአብሔር የክብር እሳት በእናንተ ላይ ያስቀምጣል። እሳት ያለበት ሰው አይለመድም በለው፣ አይለመድም። የማትለመዱ ትሆናላችሁ። ለክፉ የሚፈልጋችሁ አያገኛችሁ። እድሜያችሁን እግዚአብሔር ያለመልማል። ዘመናችሁን እግዚአብሔር ያለመልማል። ሕይወታችሁን እግዚአብሔር ያለመልማል። ማነው አሜን የምለ ዛሬ? እስኪ ሃሌሉያ። የ40 ዓመቱ ሽባ በእጁ አስነሳ። ብርና ወርቅ አያችሁ፣ ጴጥሮስ እውነት ነው፣ ብርም የለውም ሰውም የለውም። ግን በዘመኑ የተማረው፣ ከውድቀቱ የተማረው፣ ከህይወት የተማረው ያተረፈው ትልቅ የጴጥሮስ መገለጥ ለራሱ ብርና ወርቅ ያለኝን ማን ነው አለኝ አለ? ማን ነው ያለኝ አለ?
አነሰባችሁ እንጂ ማን ነው አለኝ? ማን ነው የኔ የሆነው? ያለኝም ምን አደርጋለሁ? እሰጣለሁ። በናዝሬቱ በኢየሱስ ተነሳና ምን አለ? ተመላለስ። አስነሳው። እጁን ይዞ አስነሳ፣ ወደ ላይም ዘለለ፣ ቁርጭምጭሚቱም ጸና ይላል። እሳት፣ እሳት ከመጣ ታሪክ ይለወጣል፣ ንግግር ይለወጣል፣ አካሄዳችሁ ይለወጣል፣ የተከበራችሁ አገልግሎታችሁ ይለወጣል። በዚህ ምድር ላይ የሚሰራ መንፈስ በእናንተ ላይ አይሰራም፣ በቤታችሁ ላይ አይሰራም። ጯችሁ አሜን በሉ። ሃሌሉያ። በስራ ቦታችሁ ላይ አይሰራም። የማህፀኖቻችሁ ፍሬ ሁሉ እግዚአብሔር ይባርካችኋል። ሳጠቃልል እግዚአብሔር የሚናገረኝ ነገር የእሳት ነበልባል የሆኑ ሴቶችና ወንዶች ልጆች፣ ወንጌልን መተረቻ ያላደረጉ፣ ወንጌልን መብያ፣ ወንጌልን መታወቂያ ሳይሆን ወንጌልን ሕይወት ያደረጉ፣ በወንጌል እንደ ሆሊውድ ፊልመኛ፣ እንደ አክተረኛ አድናቆችን ለማፍራት ሳይሆን በወንጌል ብዙዎችን የሚያድኑ፣ የዲያብሎስን መንግስት የሚገለብጡ፣ ሲኦልን የሚያንቀጠቅጡ እግዚአብሔር ቀብቼ አስነሳለሁ ብለዋል። ጩኹና አሜን በለ። ዛሬስ ጩኹና አሜን በሉ። ሃሌሉያ። እግዚአብሔር በዚህ ዘመን ይኸውላችሁ፣ እኔ ታሪክ ብዙ ጊዜ አይቻለሁ። የመጀመሪያ በኢትዮጵያ ውስጥ፣ እንግዲህ ስለ ኢትዮጵያ ስል ኤርትራም ጭምር እንደሆነ እንድትቆጥሩልኝ እፈልጋለሁ። ኤርትራም ቤቴ ነው፣ የተወለድኩበት ቤቴ ነው። ከመይ ኣለኹም? ደሓን ዶ? ኢየሱስ ጎይታ እዩ። ኣፍቂሩና እዩ። ይኸው የድሮ ጴንጤ የለም ማለት ነው። እኔ የማውቀው የአስመራ ጴንጤዎች ይሄን መዝሙር ያውቃሉ። ተማሪኩ ልቤ ባካ፣ ተማሪኩ ኣሎ ልበይ፣ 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 ልበይ ባካ፣ ተመስጡ ኣሎ ውነ፣ ውነ ቀልበይ ንስኻ። እስኪ አሜን። ከሰዓት እንዘምራለን። እስኪ ጩኹና አሜን በሉ አንድ ጊዜ። እግዚአብሔር አምላክ ታሪክን እንዳጠናሁት በኢትዮጵያ ውስጥ ሪቫይቫል ስነሳ የመጀመሪያዎቹ ሁልጊዜም እውቅና እየሰጠው የምኖረው በቆምኩበት መድረክ ሁሉ ለሰው ላይገባ ይችላል። እውቅና የምሰጣቸው ሰዎች አንዱና ትልቁ የተከበረ የእግዚአብሔር ሰው መንፈሳዊ አባታችን ፓስተር ዳንኤል መኮንን ነው። ይህ የእግዚአብሔር ሰው ለሁላችንም አባት ነው። አሳየን የመንፈስ አገልግሎት ምን እንደሆነ፣ ጸጋ ምን እንደሆነ አሳየን። የእግዚአብሔር ሕልውና ምን እንደ የማያውቃቸው ትውልድ ስለሳቸው ብዙ ነገር ሊያወራ ይችላል። ከዊልቸር ላይ ሽባዎችን አስነስቶ ያሳየን። አጋንንትን ማውጣት ማለት ምን እንደሆነ፣ የክርስቶስ ስልጣን ምን ማለት እንደሆነ ያየንበት ዳይመንዳችን ነው። ዳይመንዳችን ነው፣ ውዳችን ነው። አንዳንዴ ያዝናሉ። በእኔ ዘመን የከበሩ ሰዎች ክፉዎች በእነሱ ላይ ሲናገሩ ለምን በእኔ ዘመን የሆነ ይላሉ። እነ ጋሼ ቄስ በሊና፣ እነ መኮንን ነገራ እግዚአብሔር ከሰማይ የሚመሰክርላቸው፣
እኛ ችግር አለብን፣ ወረተኞች ነን። የተጠቀምንባቸውን የጣልን ሌላውን ነው የምንከተለው። ታላላቅ እግዚአብሔር ሰዎች ወደ ጌታ ሄዶ መኮንን ነገራ ሰው በናቆ ሰው ውስጥ እግዚአብሔር ኃይልን አግብቶበት መናፍስትን ሲያስጨንቅ ደዌ ሲያደርቅ ያየሁባቸው እኛ የእነሱ ፍሬዎች ነን። እግዚአብሔር ያንን season አመጣና አባቶቼ የራሳቸውን ዘመን እየጨረሱ በሄዱበት ዘመን፣ አሁንም ዘመናቸውን እያገለገሉ ነው። በእድሜ እየገፉ በሄዱበት ዘመን እግዚአብሔር ደግሞ እኛን አመጣን። ከኛ በኋላ ደግሞ እግዚአብሔር ሌላ ትውልድን አስነሳ። አሁን የተነሳ ትውልድ አለ። ጸጋው እየጨመረ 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 ነው ሄደው። እኔ እስከማውቀው ድረስ ሰው ማንም ከማንም አይበልጥም። የሚበልጠው የእግዚአብሔር ጸጋ ነው። ይሄ እውነት ነው። ምን ለጌታ ክብር የሚያመጣ አለ? የሚበልጥ የጌታ ጸጋ ነው። እንደገና አጨብጭቡ ለሰራዊት ጌታ እግዚአብሔር። የሚበልጥ ጸጋ ነው። ጸጋ ይበልጣል። ማን ነው አሜን የሚለው ዛሬ? ጸጋው ትልቅ ነው። እና በህዝባችን መካከል እግዚአብሔር ጸጋ እያደገ መጣ፣ እያደገ መጣ። እግዚአብሔር በእኛና በአባቶቻችን ቀደም ሲል ባሉ ሲጠቀም የነበረው አሰራር ለወጠና አሁን ደግሞ detail ነገር ወደ መዘርዘር የእግዚአብሔር ጸጋ እያደገ እዚህ ጋር ደረሰ። ነገ ምን እንደምሆን አላውቅም። አሁን ግን ደግሞ ከዚህ ከሰው የሰውን ነገር ከመናገር ያለፈ ከእንግዲህ በኋላ የምነሱ ለእኔ እግዚአብሔር ያለኝ ነገር ቢኖር አንድ ነገር ሙታንን ተነሳ የሚሉ ይነሳሉ። ሙታንን የሚያስነሱ ሰዎች ይነሳሉ። በአስከሬን ላይ የሚናገሩ ሰዎች፣ በአስከሬን ላይ የሚናገሩ፣ ዊልቸር ላይ ተናግሮ የሚያስነሱ ሰዎች፣ ጮኻችሁ አሜን ትላላችሁ ወይ? አጠገብ ያለ ሰው እሳቱ አይጠፋም ብሎ ጨበጣ። እሳቱ አይጠፋም፣ እየነደደ ይሄዳል በልልኝ። ወደኋላ ወደፊት እሳቱ እየነደደ እየጨመረ ይሄዳል እንጂ አይጠፋም። እስኪ ጩና ኢየሱስ ጌታ ነው ብሎ አንድ ጊዜ ድገሙና ኢየሱስ ጌታ ነው በሉ። ሃሌሉያ። እየጨመረ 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 የሚሄድ ከዚህ በኋላ ታያላችሁ። የአሁኑ season፣ አሁን ያለው ወጣ የምነሳ season አሁን አብቅቷል። ሌላ season ይመጣል። ሌላ አሁን የሚነሳ ሌላ ትውልድ ደግሞ ታያላችሁ። አምላኬ የተናገረ ሌላ ትውልድ በቃ እነግራቸው እስከ እንደ ፊልጶስ መነጠቅ እንኳን የምትችሉ፣ አየር ላይ እንኳን መሄድ የምትችሉ ዘንድ፣ ሃሌሉያ፣ ዘንዶ የማያስቆማቸው እግዚአብሔር ቀብቶ ያስነሳል። ማነው ጮ አሜን የምለው ዛሬ? ጸጋው ትልቅ ነው በል፣ ጮና አሜን በልና። ጸጋው እያደገ ይሄዳል በለው። አጠገብ ያለውን ጨብጥና እያደገ ይሄዳል። ለምን? ሰዎችን ለማዳን፣ ምድርን ለማዳን። አሜን ትላላችሁ ወገኖች ሆይ? እሳቱ እየጨመረ፣ ደረጃው እየጨመረ፣ መጠኑ እየጨመረ፣ ህልውና እየጨመረ፣ ግርማው እየጨመረ፣ በተለይ የክህደት መንፈስ በተነሳበት በዚህ ጊዜ እግዚአብሔር የክህደትን መንፈስ ዜሮ ይከት ዘንድ ድንቅና ምልክትን የሚያደርጉ ሰዎች እግዚአብሔር ቀብቶ ያስነሳል። ጩና አሜን በለኝ። ሃሌሉያ። እስኪ አሜን በል። ሃሌሉያ። በኤርትራ ውስጥ ያላችሁ እህቶቼና ወንድሞቼ በቅርብ ጊዜ ጠብቁ። አንዳንድ ሰዎች ተናግሮኛል። መቼ ነው፣ መቼ ነው፣ መቼ ነው ይሄ ነገር የሚሆን ብሎ ይጠይቁኛል። እነግራችኋለሁ፣ እግዚአብሔር ለእኔ ያለኝ ነገር አለ። በዛ ምድር ላይ የዓለምን ሁሉ ካሜራ የሚስብ፣ የዓለም ሁሉ ካሜራ ወደዛ ወደ ኤርትራ እንድትዞር የሚያደርግ ኢላቶስ ካፓኒያ የ revival እሳት፣ የቅባቱ እሳት ወደ ኤርትራ ምድር ይገባል። ጩና አሜን በል። እስኪ አሜን በሉ። ሃሌሉያ። ታላላቅ የሆኑ ነቢያቶች፣ ታላላቅ የሆኑ ዘማሮች፣ ታላላቅ የሆኑ አስተማሮች እግዚአብሔር በዛ ምድር ውስጥ ያስነሳል። የቀይ ባህር ዘንዶ የሚወጉ፣ በዘንዶ አናት ላይ የሚዘምሩ፣ በክፋት ኃይል ላይ የሚጨፍሩ እግዚአብሔር ቀብቶ ያስነሳቸዋል። ጮዬ አሜን ትላለህ ወይ? ሃሌሉያ።
ዛሬ በረሃ ውስጥ እየተሰቃዩ ያሉት፣ ኮንቴነር ውስጥ እየተሰቃዩ ያሉት፣ እስር ቤት ውስጥ እየተሰቃዩ ያሉት የእግዚአብሔር መልእክተኞች ሲወጡ እንደ ኤልያስ አወጣጥ፣ አሜን እምለኝ አለ ወይ? ዛሬ የበኣል ነቢያቶችን የሚፈጁ፣ እግዚአብሔር ሰይፍ የሰጣቸው፣ እግዚአብሔር ስልጣን የሰጣቸው፣ አረ ኢየሱስ ዛሬ ያድናል። የሆነ ነገር አለ ዛሬ በዚህ ቤት ላይ፣ የተለየ ነገር አለ ዛሬ። የሰራዊት ጌታ እግዚአብሔር ቁልፉን ሰጥቻችኋለሁ ይላል። ቁልፍ ሰጥቻችኋለሁ ይላል። ቁልፌ ሰጥቻችኋለሁ ይላል። ማዳኔ ሰጥቻችኋለሁ ይላል። ክብሬ ሰጥቻችኋለሁ ይላል። እስኪ አሜን በሉ። ሃሌሉያ። ታላችሁ፣ ታላችሁ። ስለ ኤርትራ ተስፋ አትቁረጥ። ስለ ኢትዮጵያ ተስፋ አትቁረጥ። ስለ አፍሪካ ተስፋ አትቁረጥ። ወደ ሱዳን የሚሄዱ፣ ወደ ጅቡቲ የሚገቡ፣ ወደ ሳውዲ አረቢያ የሚሄዱ፣ እግዚአብሔር በምልክትና በድንቆች የሚያገለግሉ፣ አሁን ያለው እባብ ይወድቃል። ጩኹና አሜን በሉ። ዘንዶ ይወድቃል ነው የምላችሁ። ጆሮ ያለው ይስማ። አሁን የመስቀሉ ጠላት የሆነ ዘንዶ እግዚአብሔር ጥያለሁ ይለኛል። ዘመኑ አብቅቷል ይላል። ጊዜው አብቅቷል ይላል። ወቅቱ አብቅቷል ይላል። ኢየሱስ ያድናል። የሚመጣ ክብር ማንም የማይሸከመው ክብር፣ አሁን የሚመጣ ክብር የማይቆም እሳት፣ እንደ ወንዝ ፈሳሽ የሚሄድ፣ እየፈወሰ የሚሄድ፣ እየነቀለ የሚሄድ፣ ዘንዶን እያቃጠለ የሚሄድ፣ ዝሙትን እያቃጠለ የሚሄድ፣ ግብረ ሰዶምን እየፈጀ የሚሄድ፣ ጩኽና አሜን በል። ሃሌሉያ። የእግዚአብሔር ቤት የምትከብርበት ዘመን መጥቷል። አሜን በሉስ። ኃይለኛ የጸሎት መንፈስ፣ የምልጃ መንፈስ፣ የማንበብ፣ የአይን መከፈት፣ ራእይ መገለጥ፣ መጾም፣ መጸለይ፣ መጾም፣ መጸለይ፣ ፍቅር፣ መፈላለግ፣ ወዳጅነት፣ ጓደኝነት፣ የከፋፈለን እባብ ዛሬ ተገለበጠ። ኬላው ዛሬ ተሰበረ። ጩኽና አሜን በል። እስኪ አሜን በል። ሃሌሉያ። ብዙ አብያተ ክርስቲያናት አንድ የሚሆኑበት ዘመን ይሄ ዘመን ነው። ይቅርታ አድርጉልኝ፣ ትሰማላችሁ። አንዳንድ ወገኖች፣ አንዳንድ ቤተ ክርስቲያኖች ዘግቶ ወደ አንድነት የሚመጡበት ዘመን ታያላችሁ። እግዚአብሔር ያደርጋል። እግዚአብሔር ተናገረን የሚሉ ወንድሞች፣ እግዚአብሔር ተናገረን የሚሉ እህቶች፣ ውበታችን አንድነታችን የሚሉ እህቶች፣ ወንድሞች፣ እግዚአብሔር አምላክ ኤላቦሳ ካፓንቶነ ሜግሬቬሼ ካፑና ዊገስከፔኔ ኤማንቱፒና አይግሎስከፔ፣ ሃሌሉያ፣ ኤማጎላስ ከኔሜዲያ ኢጋዱላ ዲያካማሃያ ወንደስ ከሚ ግሩቨ ሄማ ሃያ ዲያፖ ወከስከ ፔግሬቬ ጄኒያ አይጎንቶስ ከሚ ሂማ ማማሳ ሻቲያ ቦኮስ። ወርቃማ ቅባቴን አፈሳለሁ ይላል። የሕዝቤን ልብ እፈውሳለሁ ይላል። ቤቴን በክብሬ እሞላለሁ ይላል። ያላያችሁት ክብር በዚህ ቤት ይሆናል ይላል። በሕይወታችሁ አዲስ ነገር ይሆናል ይላል። ያልተጠባበቃችሁት ነገር ይሆናል ይላል። ምርኳችሁ ይመለሳል ይላል። እንባችሁ ይታበሳል ይላል። ነገራችሁ ዛሬ ፈጠነ ይላል። ፈጠነ ይላል የሰራዊት ጌታ እግዚአብሔር። የብዙዎች ልብ የሚፈወስበት ዘመን ይሄ ነው ይለኛል የሰራዊት ጌታ እግዚአብሔር አምላክ። ሕፃናቶች ትንቢት የሚናገሩበት፣ ሕፃናቶች ትንቢት የሚናገሩበት ዘመን፣ ሕፃናቶች መልእክት የሚያመጡበት ዘመን ይሄ ዘመን ነው ይለኛል የሰራዊት ጌታ እግዚአብሔር አምላክ። እሳቴ አይጠፋም ልጆቼ፣ እሳቴ አይጠፋም፣ ቅባቴ አይጠፋም። እሳቴ ይነዳል፣ ይነዳል፣ በክብር ይነዳል። የብዙዎች ቤት እየተዘጋ ነው። የእናንተ ቤት እየጠበባችሁ ነው። ምስጢሩ ምንድን ነው ብሎ የአገሩ ሰዎች ካሜራ ይዘው ወደ እናንተ ይመጣሉ ይለኛል የጌታ መንፈስ። ለእግዚአብሔር ክብር ካላችሁ ክብር አምጡ። ክብር ካላችሁ ክብር አምጡ። ክብር ካላችሁ ክብር አምጡ። ኦ ባባ ሼፔ ኤ ማካሃ ሆማማ ማሴፔ ረስከተበጀኔ ሂካሞንቶፔንያ። ኤይ! ኢጋቱማሃማ። እግዚአብሔር ባርካችሁ። ቁጭ በሉ። ያየሁት ራእይ ወላሳ ፓንቶ ክሮቬሻ ካማሲ ኢሎራማንታ ፓኒያ። ወገኖቼ፣ ትኩስ ምንጭ ከዚህ መድረክ ላይ ስፈልቅ አየሁ። ስፈልቅ፣ ስፈልቅ፣ ስፈልቅ እና ከፈለቀ በኋላ የተለያየ ከለሮች እየፈጠረ ወደ ሰው እግር ሲሄድ አየሁት። እግዚአብሔር አምላክ ሆይ ምንድን ነው ብዬ ስል ከእንግዲህ በኋላ የተለያየ ስጦታዎች፣ የተለያየ ኃይል፣ የተለያየ ክብሬ፣ የመንፈሴ ጸጋ ወደ ሕዝቤ ቤት ገብቷል ይለኛል። ወደ ቤታቸው ዛሬ ገባ ይላል የሰራዊት ጌታ እግዚአብሔር አምላክ። ለጌታ ክብር አምጡለት። ለጌታ ክብር አምጡለት። እሳት በሉ ጩኹና አንድ ጊዜ። አልሰማውም። የሚያስፈልገን እሱ ነው። የአባቶቼ ቅናት፣ የነቢያቶቹ ራብ። በቃ ሌላው ነገር ልኩን አየ ነው። ምንም ተምራችሁ አይታችኋል፣ ለብሳችሁ አይታችኋል፣ ሁሉ ነገር አይተናል። ያላየነው ነገር የለም። የአባቶቼ ራብ፣ የነቢያቶቹ ቅናት እግዚአብሔር አሁን ወደ ቤቴ እመልሳለሁ ይለኛል። ታላላቅ ዘማሮች፣ ታላላቅ ሰባኮች፣ ታላላቅ አገልጋዮች፣ አጋንንት የማይዛቸው የእሳት ነበልባል የሆኑ፣ በዘንዶ የማይሸነፉ፣ አጋንንት የማይረታቸው፣ ጠላት የማያስቆማቸው የእግዚአብሔር ሰራዊት ተነስቷል። ጩኹና አሜን በሉስ። ጩኹና እስከ አሜን በሉ። ሃሌሉያ። አጠገባችሁ ያለ ተረኛ ነህ በሉት፣ ተረኛ ነህ በሉት። ተረኛ እንደሆንክ ታውቃለህ በለው። ዛሬስ እግዚአብሔር እንደሚፈልግ ታውቃለህ ወይ በለው። ንካና፣ ንካና ታውቃለህ ወይ በለው። አሜን፣ አሜን ነው ወይ? መልእክቴን እዚህ ላይ ጨርሳለሁ። እግዚአብሔር እንዲህ ይላችኋል፣ የእሳት ነበልባል የሆነ አገልግሎት፣ የማይቆም አገልግሎት እግዚአብሔር በሕዝቡ መካከል ያደርጋል። እግዚአብሔር በዚህ ቤት ያደርጋል። ታላችሁ ከማህፀናችሁ የወጡ ሕፃናቶች ትንቢት ሲናገሩ፣ ልጆቻችሁን እግዚአብሔር ሲገልጣቸው። እኔ ወንድሞቼ እግዚአብሔር የዛሬ ዓመት፣ የዛሬ ስንት ዓመት ሲናገረኝ ያላመንኩት ነገር ነው። አላመንኩም። አንደኛ እውነት ልንገራችሁ፣ አልዋሻችሁም፣ በእግዚአብሔር ፊት የኔ ጥሪ ለልጆቼ እንዲሆን አልመኝም ነበር። እውነት ነው የምነግራችሁ። ያለፍኩበትን ህይወት ስለሚያውቅ፣ ይሄ ወንጌል የሚያስከፍለውን ዋጋ ስለማውቅ፣ ሶስት ወንዶች ልጆች እግዚአብሔር ሰጥቶኛል። ግን የኔ ጥሪ ክፉ ነህ ልትሉኝ ትችላላችሁ። ስለማውቀው ነው ህይወቱን። እና በፍጹም እግዚአብሔር ሆይ እኔን ከጠራ ይበቃል፣ እነሱን አትጥራ ብዬ የጸለይኩበት ጊዜ አለ። ይሄ እውነት ነው የምነግራችሁ። ይሄው ጌታ አለ። እና ባለፈ ነገርኳችሁ፣ መንፈስ ቅዱስ መሙላት እንፈልጋለን ጸልይልን ብሎ ስሉኝ እንኳን አልጫንኩላቸውም። ለምንድን ነው? በግላቸው ይወቁ ብዬ ነው። ንፉጎኛ አይደለም። እንዲያድጉልኝ እፈልጋለሁ፣ እንዲበረቱ እፈልጋለሁ። አገልጋይ ግን እንዲሆኑ አልፈልግም ነበር። ጌታን ግን ከጌታ ጋር ጥብቅ ብሎ በጽድቅ ህይወት እንዲኖሩ ራቤ ነው። ግን እንዲያውቁት ከአባታችን ወረስነው ብቻ የምን ነገር ሳይሆን እኔን በግሌ አገኘኝ እንዲሉ ስለፈለግኩኝ ጸልዩ እናንተ ራሳችሁ እላቸው ነበር። ባለፈ እንደነገርኳችሁ እዚህ አሜሪካ መጥቼ ስመለስ መጀመሪያ ታናሹ ሁለተኛ ልጄ ተሞላ በመንፈስ ቅዱስ እየጸለየ፣ በመንፈስ ቅዱስ ተሞልቶ ሲጸልይ ትልቁ ደግሞ አለ እንዴ እግዚአብሔር ሆይ በኩርነት አታከብርም እንዴ አለ። በጣም አንባቢ ነው፣ ጭንቀት ነው፣ በጣም ተመራማሪ ነገር ነው። እና መጽሐፍ ሳነብ በኩር እኮ በእስራኤል ይከበራል እና እኔ እኮ እያሉ እንዴት ትንሹ ደግሞ ሊያስቀና ይመጣና እያጠናለ በጆሮ ላይ ራሞሶኮ ባላ ይላል።
ከዛ ትልቁም በር ዘጋና ማንም እኔ ጋር እንዳይደርስ ብሎ መጸለይ ጀመረ። ትንሹን ያገኘው እሳት እሱንም አገኘ። እና ወደ ቤት ስመለስ ሲቀበሉኝ ቤት ገባም ማለት ነው። Daddy አሉኝ፣ በአማርኛ ብቻ ማውራት አብቅተዋል አሉ። እና በምንድን ነው ስል ጀመሩ ልሳኑን። ትንሽ ደግሞ የ6 ዓመት ልጅ አለ። ተሞልቶ መሆን ተመኝቶ እሱም ቀጠለ ከነሱ። እና ባለፈ የወጣቶች የ teenagers ፕሮግራም ስኖር church ኣችን ነበረና እና የራሳቸው ቀን ኮንፈረንስ አላቸው። አንድ ቀን እሑድ ጠዋት ስገባ ትልቅ banner ለጥፎ ዘማሪ አከሌ፣ ሰባኪ የአምላክ ታሪኩ ቴዎድሮስ ይላል። የትኛው የአምላክ ነው ይላል። በትልቁ ለጥፎ እዛ ጋር። የፈራሁት ነገር አልቀረም ብዬ ምንም ማለት አልቻልኩም። ለካ እነሱ ፕሮግራም አላቸው እዛ ያውቁታል። እና Daddy እንደማገለግል አውቃል አይደለም አለኝ። ደግሞ በጣም ኮስተር ያለ ነገር ነው ንግግሩ። እና አገለግላለሁ እና አንተ ምን እና ደግሞ እናቴም ኮንፈረንሱ ላይ እንድትገኙ እፈልጋለሁ አለ። እና እሺ እሺ እንገኛለን ብለን ተገኘን። እና አንድ ሳምንት ጾሞ ጸለየ። ማትሪክ ተፈታኝ ነው። እኔ ማትሪኩ የመጣ ስለሆነ ጸልይ ማን አጥና ነው ምለው። እሱ ደግሞ በር ዘግቶ አጠናለሁ እያለ ይጾማል። እና የኮንፈረንሱ ዕለት ተገኘን። ሁላችንም ፓስተሮችም ተጋብዘን ነበርና ቁጭ ብለን እንትን ስንል መድረክ ላይ ወጥቶ ሲያገለግል ተቀየረብኝ የራሴ ልጅ። በጣም ገረመኝ፣ በጣም ደነቀኝ። እና አለቀስኩ። እግዚአብሔር ሆይ ከፈለግከው እኔ ያለፍኩበትን አይለፍ፣ ጸጋህን ስጠው እባክህ ብዬ በእግዚአብሔር ፊት አነባሁ። ዛሬ ለእናንተ የማስተላልፈው የመጨረሻ መልእክት ሊጠፋ የማይችል የክብር እሳት ወደ ቤታችሁ ገብተዋል። ጩኹና አሜን በሉ። ዛሬስ እንደገና እስኪ አሜን በሉ። ሃሌሉያ። የማህፀኖቻችሁ ፍሬ እግዚአብሔር ይባርካችሁ። ሕፃናቶቻችሁ መልእክት ያስተላልፋሉ። ልጆቻችሁ መንገድ ላይ አይቀሩም። ጩኹና አሜን በሉ። ወጣቶቻችሁ ቁም ነገረኞች ይሆናሉ። ለመጨረሻ ጊዜ እሳት በሉ አንድ ጊዜ። እስኪ ተነሱና ቁሙና እሳት በሉ አንድ ጊዜ። ድገሙና እሳት በሉ። ሃሌሉያ። ሄማሳቲያ ክሪቫ ቼፔኔሜቲያ ሃቦ ወሪማ ሻላባጋዳና ማጋያናሞ። እሰይ፣ እሰይ፣ እሰይ። እሰይ አባብዬ። ኤማዱ አጎስ ከመግራቫንታ ፓንያ። ኢላዴ ጀነሜጎስ ከሜክሬቬንታ ፓንያ። ሻላባጋዱናሜ። ጀመረ። አባብዬ ጀመረ መቀባት፣ መቀባቱን ጀመረ፣ መፈወሱን ጀመረ፣ መሾሙን ጀመረ። እስራቶች አሁን ሲበጣጠሱ እያየው ነው። ብጥስጥስ ጥስ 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 ሲሉ ሰንሰለት እየተበጣጠሰ አለው። ኢማናማ የእሳት ነበልባል፣ የእሳት ነበልባል፣ የእሳት ነበልባል፣ የእሳት ነበልባል ለበረከት የሚሆን፣ ለፈውስ የሚሆን፣ ለሕዝቡ የሚሆን፣ ለሕዝቧ የምትሆን ነቢይ፣ ነቢይ፣ ነቢያት፣ ነቢያት፣ አገልጋዮች፣ አገልጋዮች። አንቶሳ ካፓ ሂጋቶስ ካፓ ግሬቬንቴ ፔንያ። ልሳን፣ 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 ልሳን። ኤማያ መጣ። ራባባባ ደሜጄን ዣጋዶላ ቦሪያ ኢንዳሻዲያ ኮማሳ ኢንዳሻንዳላባጋዶባ ሴፔ። ጀመረ፣ ጀመረ። እየወደቀባቸው ነው። በብዙዎች ላይ እየወደቀ ነው። እሳቱ እየወደቀ ነው። ቅባቱ ጀመረ። ፍልቅልቅልቅልቅልቅ፣ ፍልቅልቅልቅልቅልቅ እየፈለቀ ነው። እየፈለቀ ነው። እየፈለቀ ነው። የአባቶቼ አምላክ የእህቶቼ አምላክ፣ የወንድሞቼ አምላክ፣ የነቢያቱ አምላክ ዛሬ ደስ በላችሁ፣ ደስ ያላችሁ ጸልዩ። ምርኮ ተመለሰ፣ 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 ምርኮ ተመለሰ። አዋጅ፣ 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 አዋጅ! አዋጅ፣ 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 አዋጅ! አዋጅ፣ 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 አዋጅ! አዋጅ፣ አዋጅ፣ አዋጅ! ሜካ ፓንታ ኤማላቦራ ኢማማማማ ሴፔንያ ኤማዴስከፔንያ ዊጋዴስከፔንደ ጀኔሜዲያ ሻላቲያኮስከፔኔሜንቶፓንያ አክሩስከኔሜግሬቬንቴፔንያ። እሳት፣ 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 እሳት! የማይያዝ፣ ኃጢአት የማይዝ፣ ክፎች የማይዝ። አው፣ አው፣ አው! አይ! ሄማማሳ ሂባቦካማሴ ኢባታፓና ማጋሳፓና ማዳባጃና ማጋይ። ሃሌሉያ፣ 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 ሃሌሉያ። ኦ ባባ ባባ ባሳፓንያ። የእግዚአብሔር መንፈስ፣ የጌታ መንፈስ፣ የጌታ መንፈስ። ትንቢት የሚናገሩ፣ የነቢይነት ጸጋ የተሰጣቸው እግዚአብሔር ዛሬ 10 ሰዎች እያሳየኝ ነው። 10 ሰዎች ዛሬ እያየው ነው። እግዚአብሔር እንደዚህ ይላል የሚሉ፣ ቤተ ክርስቲያንን የሚያንጹ፣ ኦ ሃሌሉያ፣ ለበረከት የሚሆኑ 10 ሰዎች ላይ ዛሬ ጸጋ ወርደዋል። እርግብ በላያቸው ላይ ስትቀመጥ አየሁ። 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 እርግብ በላያቸው ላይ ስትወድቅ አየሁ። ኤማማ ሳፓንያ ኤማንቶሳካ ኤማዲያ ሼማዱና ኤማስከኔሜቲ ቬጄኔ ሂካ ፖንታ ፓና ያላሞሬ ደቤሳ። ይኸው እየለያቸው ነው። እነኚህ ልጆች ሰዎች ሊወድቁ ይችላሉ፣ ሊወድቁ ይችላሉ። ግድ የለም፣ ሊወድቁ ይችላሉ። የማዳስከፔንያ የጋንቶፓንያ በአንዳንዶቻቸው እግር ኦ ባስ ኦ ሃሌሉያ፣ ኦ ሃሌሉያ። የከተማይቱን ወጣቶች የሚወርሱ፣ የከተማይቱን ወጣቶች የሚወርሱ፣ night club ን የሚያዘጉ፣ ኦማሴ ክራቫንታፓንያ። እኔ በዓይኔ አየሁ፣ እኔ በመንፈሴ አየሁ። እግዚአብሔር ዛሬ ወንጌል ድንቅና ታምር መግለጥ የምትችሉ ስድስት ሰዎች ላይ ቅባቱ ፈሰሰ፣ እሳቱ ፈሰሰ፣ እሳቱ ወረደ። ኦማሳፓንያ ኦማስኬ ክሬቬንታ ፓሾፓዲያ። ኦ ሃሌሉያ። ጸልዩ በልሳኖቻችሁ ባካችሁ። እጁ መታለች፣ እጁ መታለች፣ እጁ መታለች፣ እጁ መታለች፣ እጁ መታለች። ኦ ማዴዬ ኦ ማማማሳ ሴ ሴ ሴ ሴ። እየለበሱ ያሉ ሰዎች አየሁ። የጽድቅ ልብስ እየለበሱ ያሉ ሰዎች አየሁ። የጽድቅ ልብስ እየለበሱ ያሉ አየሁ። ኢየሱስ ጌታ ነው የሚሉትን ሰዎች አየሁ። ኢየሱስ ነገሰ የሚሉትን አየሁ። አላፍርበትም የሚሉትን ሰዎች ዛሬ አየሁ። በታላቅ አዋጅ የሚያውጁትን ዛሬ አየሁ። ከተማይቱ የወንጌል ከተማ ትሆናለች። የወንጌል ከተማ አደርጋታለሁ። የክብር ከተማ አደርጋታለሁ። ሄማሶ ካማንታ
ሴፔንያ የሚገርም የዝማሬ መንፈስ ያለባቸው፣ የዜማ ቅባት ያለባቸው፣ ኦማስያ ከተማ ይኸውላችሁ፣ የከተማይቱን ቀልብ የሚስቡ እግዚአብሔር ዛሬ ሁለት ሰዎች ቀባው አለኝ። በዝማሬ ዜማ ቀባው አለኝ ጌታ። አስነሷቸው፣ በቃ አስነሳው። ወደድኩ ይላል ጌታ እግዚአብሔር። ካሴት የሚያወጡ ኤጋንቶ ሳክራቫንቴ ፔንያ። ጩና አንድ ላይ ኢየሱስ በሉ እንደገና። ድገሙና ኢየሱስ በሉ እንደገና። እሳት በሉ ጩና። እሳት በሉ ጩና። እሳት በሉ። ሃሌሉያ። አንድ ጊዜ ተላቀቁና እጆቻችሁን ከፍ አድርጉ አለኝ ጌታ። ከፍታ ነው፣ ከፍታ ነው። ያመነ ይቀበል። ከፍታ ነው። በሁሉ አቅጣጫ ከፍታ ነው። ከፍታ ነው። ከፍታ ነው። ከፍታ ነው። ከፍታ ነው። በቤት ከፍታ ነው። በሕይወት ከፍታ ነው። በዘመናችሁ እግዚአብሔር ተናግሯልና ይሄ በሕይወታችሁ ሆነዋል። ለጌታ ከፍ ያለ እልልታና ጭብጨባ አምጡ።
ያው አልፈራም ቃል አለኝ አልፈራም። እኔስ የማይከዳኝ የማምነው የማምነው ጌታ አለኝ የማምነው። ወጀቡ ቢበዛ አልፈራም ቃል አለኝ አልፈራም ቃል አለኝ አልፈራም። ተራሮች ቢሄዱ ወደ ባህር ልብ አልፈራም ይዞታል ጌታ የኔን ቀልብ። ደመና ባላይ በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉት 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 ሌላ፣ ሁኔታ የሚለው የሚለው ሌላ ነው፣ የሚለው ሌላ። ከሁኔታ በላይ እኔ ግን የማምነው ከሁኔታ በላይ በሽብሸባ ዝቅ ዝቅ እመሰክራለሁ ጌታ ማዳንህን፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራው ወጀብ እኔን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። በሽብሸባ ያመለጡብህ ስላንተ ስላንተ ይናገራል። ከሞት የዳኑ ስላንተ ስላንተ እልል ይላሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ በታላቅ እልልታ ጭብጨባ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ መዳኛ ነህ፣ ማምለጫ ነህ ጌታ ማምለጫ ነህ፣ ማምለጫ ነህ ኢየሱስ ማምለጫ ነህ፣ መዳኛ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ መዳኛ ነህ። ክብራችን አንተ ዝርግፍ ጌጣችን ውበታችን ነህ ጌታ አምላካችን። በደመና ላይ የምታበራ የንጋት ኮከብ አንተው ነህና ከፍ በል። የይሁዳ አንበሳ ሞትን ገዳይ የዳዊት ዘር ነህ አንተ ኤልሻዳይ። ሲኦል ድል ነስተህ ቀንበር ሰባሪ ዘራችን ይሁን ላንተ ዘማሪ ከፍ በል። ያንተ በመሆኔ ኮራሁኝ የኔ ነህ ሲለኝ ደስ ደስ አለኝ። አይቻለሁ በምድር ላይ የኔ ኢየሱስ ብቻ ጥጌ በላይ ሁሉም ገደብ ልክ አለው የኔ ኢየሱስ ብቻ። በእልልታ በጭብጨባ አቻ የሌለው፣ አቻ የሌለው፣ አቻ የሌለው ኢየሱስ፣ ወደር የሌለው፣ ወደር የሌለው፣ ወደር የሌለው። በሽብሸባ እመሰክራለሁ ጌታ፣ አንተ ድንቅ አድራጊ ልዩ መሆንህ፣ ከሚያስፈራው ወጀብ እኔን አድነሃል። ማዕበሉን ጸጥ አድርገህ በድል። የታል ያመለጠ? እዛ ላይ ያመለጠ፣ ያመለጡብህ ስላንተ፣ ከሞት የዳኑ ስላንተ፣ ያመለጡብህ ስላንተ፣ ስላንተ ይናገራሉ፣ ከሞት የዳኑ ስላንተ። በታላቅ እልልታ ጭብጨባ። መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ። ያለኝ ከምንም ከማንም፣ ያለኝ ለኔ የሚጠጋጋ፣ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወት ቤዛ፣ ያለኝ መከታና ጋሻ፣ ያለኝ የጥም እርካታዬ፣ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወት ቤዛዬ፣ ያለኝ፣ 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 ያለኝ። አይቻለሁ በምድር ላይ የኔ ኢየሱስ ብቻ ጥጌ በላይ፣ ሁሉም ገደብ ልክ አለው፣ የኔ ኢየሱስ ብቻ። ለመጨረሻ በእልልታ። አቻ የሌለው፣ አቻ የሌለው ኢየሱስ ነው፣ ወደር የሌለው። በአንቺ ያምራል ሽብሸባ፣ ባንተ ያምራል እልልታ። በአንቺ ያምራል ሽብሸባ፣ ባንተ ያምራል እልልታ። አታልፍም ብሎ መንገድ ቢዘጋ፣ በግራ በቀኝ እኔን ቢዋጋ፣ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶን ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር ክንዱን ዘረጋ። የጠላቶቼ የጠላቴ፣ የጠላቴ፣ እኔ ላይ የጠላቴ። አታልፍም ብሎ መንገድ ቢዘጋ፣ በግራ በቀኝ እኔን ቢዋጋ፣ እጁን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶን ሲፎክርብኝ ጠላቴ የታለ የተሻገረ? ድንገት እግዚአብሔር ክንዱን ዘረጋ። በእልልታ በጭብጨባ። የጠላቴ፣ የጠላቴ አይቻለሁ በምድር ላይ የኔ ኢየሱስ ብቻ ጥጌ በላይ፣ ሁሉም ገደብ ልክ አለው፣ ያንተ ኢየሱስ ብቻ።
ሃሌሉያ፣ ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን።